ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት አላችሁ? ለሀገሬ ዝግጅታችን ተጀምሯል። ታሪኳ ሲሳይ ነኝ። ዛሬም እንደተለመደው እዚህ ስቱዲዮ አንድ እንግዳ ይዤላችሁ መጥቻለሁ። የዛሬው እንግዳዬ የአብን ሕዝብ ግንኙነት ኃላፊና የአማራ ክልላዊ መንግስት የቱሪዝም ቢሮ ኃላፊ ናቸው። አቶ ጣሂር መሐመድ ይባላሉ። የተለያዩ ወቅታዊ ነባራዊ የሀገራዊ ጉዳዮች ዙሪያ ሊያዋዩ ነው። እንኳን ደህና መጡ።
ቆንጆ ቆያች።
እንዴት ነህ ጣሂር?
ሰላም ነው።
ሁሉ መልካም። አንተ ማለት ይቻላል ያው ወጣት ስትሆን
ታደስ በደንብ አንተ ብለኝ
የተለያዩ የመንግስት በግልህም የተለያዩ ኃላፊነቶች ላይም ብትሆን ያው ወጣት ስትሆን አንዳንዴ ውይይቶችን ቀለል ለማድረግ።
አንቱ ብትይ አልቀበልም ነበር።
በጣም ጥሩ። ቱሪዝም እንዴት አገኘኸው?
ከባድ ጥያቄ ነው። ገና እያየሁት ነው።
አይደል?
አዎ፣ እንትን እንደተመደብን ያው ወቅታዊ ጉዳዩ ተከሰተ። በዚያ ምክንያት የዘመቻ ስራዎች ላይ ነው ተሳትፎ እያደረግን ያለ ነው። እኛ ቱሪዝም ላይ ብቻም ሳይሆን ሁሉም የክልል ሴክተሮች፣ የፌዴራል መንግስት ተቋማት እንደምታያቸው አብዛኛው ትኩረቱን ወደ ጦርነቱ ስላደረገ እምብዛም ዘርፉ ላይ ቁጭ ብዬ በእርግጥ ባሉት ጊዜዎችም ለማየት የሞከርኩት ነገር አለ። ከሰራተኞች ጋር አጠቃላይ ካሉ ሁኔታውን ለማየት ሞክሬያለሁ። ግን በአጋጣሚ ወቅቱ ደግሞ በተለይ እንደ ሌሎች ሴክተሮች ሳይሆን ቱሪዝሙ በተለይ ሰላም የሚፈልግ ዘርፍ ስለሆነ ትንሽ ጊዜ ያስፈልገዋል። ግን ደግሞ ጥሩ ነው ብዬ አልፋለሁ።
አሁን ላይ ቱሪዝም የሚንቀሳቀስባቸው ሁኔታዎች አስቻይ ሁኔታዎች ያሉ ይመስለኛል። በተወሰነም ቢሆን ትልልቅ ሀገራዊም የሃይማኖታዊም ክብረ በዓላትም ይጠብቁናል ወደፊትና እንደ ክልል በርካታ ስራዎች እየተሰሩ እንደሆነ ሰምተናል። 1 ሚሊዮን ኢትዮጵያውያን ወደ ሀገር ቤት ይመጣሉ በቅርቡ። ከዛ ጋር ተያይዞ በርካታ ስራዎችን እየሰራችሁ እንደሆነ ሰምተናል እና እስቲ ስለሱ ንገረን።
አመሰግናለሁ። እንግዲህ በዚህ የጦርነት ጊዜ ውስጥ እንግዲህ እንደሚታወቀው በውጭ የሚኖሩ ኢትዮጵያውያን በጣም ከፍተኛ አስተዋጽኦ አላቸው። በሀገር ግንባታ ሂደቱ ላይ ሁሉንም ዘርፍ በተመለከተ ማለት ነው። በጦርነቱ የሚያደርጉት አስተዋጽኦ ከገንዘብ መዋጮ፣ በአካል መጥቶ ከማበረታታት፣ የ public ዲፕሎማሲውን ስራ እንደምታየው በተለያዩ የዓለማችን ክፍሎች ላይ የ No More ዘመቻን በማቀጣጠል ምናምን ብዙ ስራዎች እየሰሩ ነው እና ከዚህ ባለፈ ደግሞ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ጥሪ ተደርጎላቸዋል። ይህንን ጥሪ ተከትሎ በርካታ ኢትዮጵያውያን እንደሚገቡ ይጠበቃል። በፌዴራል መንግስት ደረጃ ይህንን የሚመጣውን ዲያስፖራውን በምን ሁኔታ ተቀብሎ ማስተናገድ ያስፈልጋል በሚለው ላይ አብይ ኮሚቴ ተቋቁሞ ስራ እየሰራ እንደሆነ መረጃው አለኝ። በአጋጣሚ ያው የቱሪዝም ሚኒስትሩ የኛ ቢሮ የክልል ቢሮ ቀጥታ ግንኙነት ስላለን በፌዴራል መንግስቱ አብይ ኮሚቴ ውስጥ ተሳትፎ እያደረገ መሰራት ስላለባቸው ስራዎች እኛም informed ነን። በእኛ በኩል እንደ ክልል ቱሪዝም ቢሮ እናቅዳለን። ከዚያም በተረፈ ግን በዋናነት የአማራ ክልል መንግስት አብይ ኮሚቴ አቋቁሞ እንዴት አድርገን የሚመጣውን 1 ሚሊዮን ኢትዮጵያዊ ተቀብሎ ማስተናገድ አለብን የሚለው ከፌዴራል መንግስቱ እቅድ ጋር አጣጥመን ፓኬጆችን ማዘጋጀት፣ በዋናነት የቱሪዝም መዳረሻ የሆኑ ቦታዎችና ያልሻቸው ክብረ በዓላቶችም ልደትም ጥምቀትም በጎንደር እንዲሁ ባህር ዳር ላይም የተለያዩ ዝግጅቶችን ጭምር በማድረግ ለመቀበል ዝግጅት አለ። ከዚያ ባሻገር ግን የኢንቨስትመንት እንቅስቃሴውን እነሱም የሚመጣው በውጭ የሚኖር ኢትዮጵያዊ በዚህ አጋጣሚ እንዲያለማ ሀገሩ ላይ invest እንዲያደርግ የሚያደርጉትን access ኦችን የማሳየት፣ ፓናሎችን የማዘጋጀት፣ በአጠቃላይ የተለያዩ ፓኬጆችን አዘጋጅቶ ለሀገሩ ማበርከት የሚፈልገውን ከውጭ የሚኖር ኢትዮጵያዊ ተቀብሎ ማስተናገድ ያስፈልጋል። ከዚህ ባሻገር በቱሪዝም መጎብኘት ብቻ ስለ ኢንቨስትመንቱ ማውራት ብቻም ሳይሆን አብዛኛው ዲያስፖራም አሁን የሀገራችን ያለችበትን ወቅታዊ ሁኔታ ስለሚያውቅ በጦርነት እንግዲህ ወራሪው ኃይል ይዟቸው የነበሩ አካባቢዎች የተለቀቁ የወደሙ መሰረተ ልማቶች በየሚዲያው የምናያቸው በአካል ለማየት እድል እንዲገጥማቸው እነዚያን ቦታዎች አሳይቶ ማሳየት ብቻም ሳይሆን በመልሶ ግንባታው ላይ የውጭ የሚኖሩ ኢትዮጵያውያን ሚና ምን መምሰል አለበት? ትምህርት ቤቶች ወድመዋል፣ ሆስፒታሎች ወድመዋል፣ ዩኒቨርሲቲዎቹ አገልግሎት አይሰጡም። ከዚህ አንጻር ዲያስፖራው ሊያደርግ የሚችልበት ከፍተኛ አቅም አለው። እሱን አቅም አቀናጅቶ ለመጠቀም በዚህ አጋጣሚም ደግሞ ማለት የተለየ እንደ ድሮው እንደ ወትሮው ዲያስፖራው በዓል ላክብር ቤተሰብ ይጠይቃል። እርግጥ ነው ሃይማኖታዊ በዓልን ያከብራል። በዚሁ አጋጣሚ ይህንንም የሚፈልገው ነው። ከሀገሩ ከተለያየ ብዙ ጊዜ የሆነው ኢትዮጵያዊ እነዚህን ክብረ በዓላት ማየት ኢትዮጵያዊ taste ኡን በጣም ከሚያጣጥምባቸው አንደኛው አጋጣሚ ስለሆነ እነዚህ ነገሮች ወሳኝ ናቸው። ከምንም በላይ ግን ጦርነት ላይ ያለ ሀገር መሆኑን ይገነዘባሉ። እኛም እሱን በደንብ አስበንበታል። ስለዚህ እነዚህ በጦርነት የተጎዱ አካባቢዎችን በመጎብኘት፣ የተለያዩ የኢንቨስትመንት አማራጮችን በማሳየት፣ እግረ መንገድ ቱሪዝሙን በማነቃቃት፣ ብቻውን በራሱ ደግሞ 1 ሚሊዮን ኢትዮጵያዊ ገብቶ ጫማ እንኳን አስጠርጎ ቢወጣ፣ ሌላው ሁሉ የሆቴል አገልግሎቱ ምናምኑ ቀርቶ እሱ በጣም ትልቅ ጥቅም አለው።
ትልቅ እድል ነው።
በጦርነቱ ምክንያት፣ ከዚያ በፊት በኮቪድ ምክንያት የተቀዛቀዘ የቱሪዝም እንቅስቃሴ፣ የአጠቃላይ ኢኮኖሚ እንቅስቃሴ አለ። እሱን ሊደግፍ የሚችል መምጣታቸው ብቻውን በራሱ የሚያደርጉት አስተዋጽኦ ያኛው ኢንቨስትመንቱ ላይ፣ ጦርነቱ ላይ የተጎዳው አካባቢ መልሶ ግንባታው ላይ የሚሰሩት ስራ እንዳለ ሆኖ እዚህ መምጣታቸው በራሱ ግን ሀገራዊ አንድነቱንም ጭምር ለማሳየት ትልቅ አስተዋጽኦ አለው። ይህንን ግምት ውስጥ ያስገባ እቅድ አውጥተን በሰፊው እየተንቀሳቀስን ነው። ብዙ ስራዎች ለመስራት ለመዘጋጀት እየሞከርን ነው።
Great Homecoming ያው እንደ ሀገርም ትልቅ እድል ተደርጎ ነው የሚወሰደው እና በጣም በተለይም ቱሪዝሙ ላይ በርካታ ስራዎች ይሰራሉ ተብሎ ይታሰባል። እንደው ቅድም እያነሳኸው ነበረ አቶ ጣሂር፣ አንተም የተለያዩ መሰረተ ልማቶች ላይ ውድመቶች አድርሷል አሸባሪ ቡድን። ከዛም ባለፈ ቅርሶችም እንዲሁ ስጋት ላይ ናቸው። ትምህርት ቤቶች፣ ሆስፒታሎች፣ በርካታ ቦታዎች እና በዓለም አቀፍ ደረጃ የጦር ጊዜ ወይንም የጦር ሕግ የሚባል ነገር አለ አይደለ? ከነሱ አንጻር ሀገራዊም እንደዚሁ ለምሳሌ የወታደራዊ ዲሲፕሊን ወይንም ደግሞ ወታደራዊ ስነ ስርዓት የምንላቸው ሀሳቦች አሉ። ራሱ principle ብቻ ሳይሆን ትልቅ ሳይንስም ጭምር ነው አይደል? እዛ አካባቢ ያለው በእርግጥ ከውትድርና አለፍ ብሎ አሸባሪ ወደ መሆን ወደ ማሸበሩ የሄደ ኃይል ስለሆነ ብዙ ባይጠበቅም ከነሱ ግን እነዛን ህግጋቶች ከማክበር አኳያ እንዴት ታያቸዋለህ?
እንደው ስለዚህ ወራሪ ቡድን በጣም ብዙ ነገር ስለተባለ አንዳንዴ ያው ጠላትን አምርሮ ለመቃወም ወይም ለመታገል መቃወም በቂ አይደለም። ለመታገል ያን ኃይል እንዳይኖር በደንብ ያን ቡድን ማወቅ ያስፈልጋልና በደንብ ያላወቅነውን ነገር አንጠላውም፣ ካልጠላነው ደግሞ በደንብ አንታገለውም። እና እኔ ስለዚህ ቡድን ብዙ ጊዜ ደጋግሞ ሲነገር ምናምን አይ ማሰልቸት እንዳይሆን already ህዝቡ ያውቀዋል ይሄ ቡድን የሚል አቋም ነበረኝና ትግሉ ላይ ደግሞ ግን ሁለት አንድ እግሩን ከዚህ አንድ እግሩን ከዚህ ሊያደርግ የሚፈልግ አካል ስታይ ወይም በሰሞኑ አጠራር የሆነ አጥር ላይ ተንጠልጣይ ነው ወዳሸነፈው ትወርጃለሽ ማለት ነው። እነዚህ አይነት ኃይሎችን ስታይ ስለዚህ ቡድን በደንብ መግለጽ ያስፈልጋል። አይደለም ዓለም ላይ ያለ ይሄ martial law የዚህ ወይም እንግዲህ የህግም concept አለው የጦርነትም concept አለው። እንደዚህ አይነት ምርኮኛ የምትይዥበት ምናምን በጦርነት አካባቢ ያሉ ቦታዎች ቅርሶችም ምናምን የምትጠብቂበት አግባብ እነዚህ ሰዎች ሲጀመር እንደዚህ conventional የሆነ ነገር ያደርጋሉ ወይ? ለምሳሌ ብዙ ጊዜ እኮ ይባላል ዝርፊያ እሺ ይዘረፍ፣ ግን አገልግሎት ሰጪ መስጫ ተቋማትን ማውደም፣ የ80 ዓመት ሽማግሌ መድፈር ከየትኛው እናስገባዋለን? ምንም conventional የሆነ ነገር የለም። ህጻናት፣ ሴቶች፣ ሽማግሌዎች ይደፈራሉ። የሃይማኖት ቦታዎች ይረክሳሉ። እንግዲህ አንድ በጦርነት አሸንፌ power ነው መያዝ የምፈልግ፣ ሌሎች መምራት የለባቸውም፣ እኔ ነኝ መምራት ያለብኝ የሚል አቋም ከሆነ ፖለቲካ ውስጥ ያለውን አካል ታዩ፣ ግን መስጂዱን ያቆሸሽበት፣ ቤተክርስቲያን ያራከሽበት፣ ከፖለቲካ ጋር ምንም ግንኙነት የሌላቸውን ሰዎች ያጠቃሽበት፣ እንዲህም ሁሉ እያደረግሽ ደግሞ አይ ጸቤ ከብልጽግና ጋር ነው ከዚህ ከመንግስት ጋር ነው የሚል ማታለያ የምትሰጪውን ህዝብ እድል ገጥሞት የኢትዮጵያ ህዝብ ፈቅዶለት ይህ ኃይል እንደው መሀል ሀገር መምጣት ቢችል ወይ መሀል ሀገር መምጣት አይደለም እንደው ስልጣን መቆጣጠር ቢችል እንዴት አድርጎ ሊመራው ነው? እንዴት አድርጎ ሊያስተዳድረው ነው? ይህን ህዝብ ማለት ሁሉም በጠላትነት የፈረጀው 27 ዓመት ሀገር ያቆረቆዘ ከዚያ በኋላ 3 ዓመት በሽብር ወንጀል ላይ የቆየ ዛሬ ተመልሼ ስልጣን ላይ ያዝ ቢል በየትኛው ቋንቋ ነው የሚግባባው? ፖለቲካ ላይ ያለውን ስታዩ already የርዕዮተ ዓለም ጉዳይ በይው ምናምን ብቻ ሰብአዊነትም የሚያገናኘን ነገር የለም ከዚህ ቡድን ጋርና ሙሉ በሙሉ መጥፋትና መደምሰስ ያለበት ቡድን ከመሆኑ ጋር እንዲህ አይነት አንቺ ያልሻቸውን የ conventional የሆኑ ነገሮችን ጠብቆ፣ እርግጥ ነው የሰው ልጅ ሲሰለጥን በቃ በብዙ ነገሮች ጦርነት ውስጥ ሊገባ ይችላል። በብዙ ነገሮች ላትግባቢ ትችላለሽ። ግን የማይመለከተውን አካል በማይመለከተው መንገድ ትተሽ አይደለም deliberate እንደው ታስቦበትና ታቅዶ የሆነን ኃይል የሆነን ቡድን ስነ ልቦናውን ሰብሮ ለመጣል አጠቃላይ ደግሞ እንዳይነሳ ለማድረግ የሚሰራ ስራ አይደለም። በስህተት እንኳን የማይመለከታቸው አካላት የማይመለከታቸው ሰዎች በጦርነቱ እንዳይጎዱ ጥንቃቄ ይደረጋል። ይህ ዓለም ላይ የሚሰራ ነገር ነው። የዚህ ቡድን ዓላማ ግን እንደዛ አይደለም። ሲጀመር ይሄኛው ነው ዓላማው፣ ስነ ልቦናውን ሰብሮ መጣል፣ አንገት ማስደፋት፣ ሳብ አወራርድበታለሁ ያለውን የአማራን ሕዝብ አይደለም ሰዎቹ ላይ አይደለም ፖለቲከኛው ላይ አይደለም እንደዚህ አማራ ነኝ ብሎ በኩራት የሚኖር ኢትዮጵያዊነቱንም ወዶ አርሶ ሸቅሎ ኮትኩቶ የሚኖረውን ኢትዮጵያዊ አይደለም ዛፎችና ከብቶች እንኳን ከጥቃት አልዳኑም። ስለዚህ ምንም አይነት argument አምጥተን ምንም አይነት logic ምናምን አምጥተን ይሄ ቡድን ከዚህ አንጻር conventional የሆነውን ነገር ጥሷል፣ ከዚህ አንጻር ግን ጥያቄያቸው እንደዚህ treat ሊደረግ ይችላል፣ ሰው እንደዚህም ሆኖ ለመነጋገር ለመደራደር አያስቸግርም ምናምን የምትየው አይነት ቡድን አይደለም። እና እነዚህ አይነት ነገሮች እንዳልሽው በጣም ይጣሳሉ። መጣስ ብቻ አይደለም፣ እኛ እነሱ ለፈጸሙት ያልከበዳቸው እኛ ግን ለንግግር የሚከብዱን ብዙ ግፎች ተፈጽመዋል። በአማራ ሕዝብ ላይ፣ በአፋር ሕዝብ ላይ፣ በተለያዩ ይሄ ወራሪ ቡድን
አዲሱ የጦርነት ስትራቴጂ ነው ይሉታል ብዙዎቹ። ይሄ ከስነ ልቦና ጋር ተያይዞ የሚሰሩትን ስራ።
አንዳንድ እንግዲህ ባለሙያዎች እኛ በጣም ለባለሙያ ብቻ የሚተዉ ጉዳዮች ላይ reserved መሆን ነው የምፈልገው። ግን የጦር አዋቂዎችን አግኝተን ስናወራቸው በአራት የተለያየ መንገድ ነው ይሄ ኃይል መዋጋት የሚፈልገው። አንደኛ የስነ ልቦና ጦርነት ያልሽው አሁን አለ። በጣም በፕሮፓጋንዳው ሚዲያዎችን conventional ሚዲያውንም እነሱ የዩቲዩቡን እና የዚህ የፌስቡኩን ወይም ሳይበር ላይ ያለውን ነገር ተጠቅመውም
ሚዲያ special ዲጂታል የምንለው የወያኔ ሶስተኛው ወገን ማለት ነው።
ዲጂታል ወያኔ ዛሬ የሚሰራውን በ fake account ኦች እና በብዙ የሚሰራ ነገር አለ። ምስልና ድምጽ እየቆራረጠ ብዙ ነገር የሚያገናኝ አለ። እሱን ስራዎች መስራቱ እንዳለ ሆኖ በሚገባባቸው አካባቢዎችም በቃ እኛ የማንደፈር የማንነካ ጦርነት ለእኛ ባህላዊ ጨዋታችን ነው፣ እኛ ጋር የተጣላ ማንም በፊታችን ላይ አይቆምም የሚል የስነ ልቦና ጦርነት ማድረግ መሸርሸር ይፈልጋሉ። Conventionally ፊት ለፊት ያለውን ውጊያም ይገጥማሉ። እንደገና ሰርጎ ገብ ይጠቀማሉ። ሶስተኛው አራተኛው ደግሞ እንደዚህ በጣም በተበታተነ መንገድ human web የሰዎችን ብዛት ተጠቅመው insurgency ወይም ሽምቅ የምንለው ነገር ይጠቀማሉ። እንደዚህ conventional የሚመስለው ጦርነታቸው ላይ ከፍተኛ የሰው ኃይል ያስገባሉና አንዳንዴ የኢትዮጵያ ሕዝብም ላይ ጥሪ ስናደርግ ወይም ስለ ጦርነቱ ስናወራ ወይም ደግሞ ሁሉም አካል ገብቶ መታገል አለበት ሲባል army ው መከላከያ ምን እየሰራ ነው? መከላከያ ፊት ለፊት ያለውን ከባድ መሳሪያም ይዞ ሰራዊትም አሰልፌ ብሎ elite force በሚያመጡበት ጊዜ እና ያንን ኃይል ወይም ማንኛውንም human web በሚለቁበት ጊዜ ፊት ለፊት ያለውን ኃይል ይዋጋል፣ ይመልሳል። ብዙ ነገሮችን ለመከላከል ነው። አየር ኃይሉ፣ መድፈኛው፣ mechanized ኡ አጠቃላይ ብዙ ስራዎችን ይሰራል። እኛ በአካል እያየን ምስክርነት የምንሰጠው በጣም የሀገር መከላከያው ተጋድሎ ከፍተኛ ነው። ግን ደግሞ እንደምታየው መልክዓ ምድሩ በጣም ሰፊ እና አስቸጋሪ፣ መከላከያው መደበኛ የሆነ ጦርነት የሚያደርግበትን ታክቲክ መርጦ የሚሄድበት ሰዓት ብትንትን እያለ እዚያም እዛም በቃ የተቅበዘበዘ ኃይል በየመንደሩ ሾልኮ ይገባል።
አዎ።
አስሩ ነው ይሄዳል፣ እንደገና ተጠራርቶ ይመጣል። ይህን ህዝብ ነው ሊመክተው የሚችል ህዝባዊ አድርገው ስለመጡ ይሄ በጣም ተደጋግሞ የተነገረ ነውና የስነ ልቦና ጦርነቱ ብቻ አይደለም፣ መልከ ብዙ የሆኑ እንቅስቃሴዎችን ያደርጋል። ይሄ ኃይል አንዴን ያው አዋርደዋለሁ ሂሳብ አወራርድበታለሁ ያለውን እና ደግሞ ሊያፈርሰው የተማማለበትን ሀገር ኢትዮጵያ እናፈርሳለን ሲኦልም ቢሆን ገብተን አይደለ ዋናው framing። ከዛ የአማራ ህዝብም ደግሞ ሂሳብ እናወራርዳለን ነው። የአማራ ህዝብ ላይ የትኛው ሂሳብ እንደሆነ ምናልባት መወራረድ ካለበት የሚወራረደው የትኛው ላይ መሆኑ ለጊዜው አስፈላጊ ስላልሆነ እንተወውና ይህ የትግሬ ወራሪ ቡድን በጥቅሉ የሚፈልገውን ነገር ለማሳካት የመጣበት መንገድ conventional አይደለም። እንደው ዝም ብሎ ይሄን ለማድረግ ሲፈልጉ ግድ ይሄንማ አለማድረግ አይችሉም ብሎ ገለልተኛ አካል እንኳን justify ሊያደርግላቸው ይችላል። Even if ሀገር መሆን ከሆነ ፍላጎቱ ሰው እኮ በቃ safe exit እኮ ያስፈልጋል አይደል? ሀገር እንደው ለመገንጠል የሚባለውና መርዝ እነሱ ቢሆንም ያስገቡት እንደው ለመገንጠልም እኮ ሀገር ስትሆኝ ጥሩ ጎረቤት እንኳን ያስፈልጋል። ኢትዮጵያ ኤርትራ ከ20 ዓመት በኋላ ማለት ከ20 ዓመት በፊት ሂዳ ያ ጦርነት በእነሱ ስብስብ ሴራ ተከስቶ ዛሬ ከኤርትራውያን ወንድሞቻችን እህቶቻችን ጋር ወዳጅ መሆናችን ኢትዮጵያን ወዳጅ ብዙ ወዳጅ ሀገሮች አሉን ጎረቤታችን። ግን በእንዲህ አይነት መጥፎም ጊዜ እንኳን አንድ ወዳጅ ሀገር መጨመሩ ወደ ኢትዮጵያ እንዴት ነው ለኢትዮጵያም ለኤርትራ እፎይታ የሰጠው? ያ ማለት ነው ነገ ሀገር እንኳን መሆን ከሆነ ፍላጎቱ ከጎንሽ ያለው ኃይል ጋር ሰላም መሆን አለብሽ። ይህን ሁሉ ግምት ውስጥ ያስገባ አይደለም እና የሚደርሱ ውድመቶች ያነሳሻቸው አይነቶች ብዙ ሊከሰቱ ይችላሉ።
ለዚች ሀገር ትልቁ ዋስትና ነው የምትለው አንተ፣ ትልቁ ዋስትና የሀገር መከላከያ ሰራዊት ነው። ይህንን ስታስቀምጥ ደግሞ የኢትዮጵያ ታሪክ በአንድም በሌላም የወታደር ታሪክ ነው ትላለህ። ለዚህ ደግሞ የተለያዩ ማጣቀሻዎች፣ የተለያዩ ወደኋላ መለስ ብለህ የምታነሳቸው ዳናዎች አሉና እስቲ እነሱን እንስማቸው።
የእኛ ትውልድ እንግዲህ እድለኝነትም ይሁን አይሁን ወይም የሀገሪቱ ሕግ እና አጠቃላይ አሰራር ስላልፈቀደ ውትድርና ምንድን ነው፣ ጦርነት እንዴት ነው ምናምን የሚለው እንድናውቅ አልተፈቀደልንም። ምናልባት ከዚህ በኋላ በ national service ምናምን ማንኛውም ወጣት ማንኛውም ኢትዮጵያዊ ውትድርና የሚባለውን ነገር በጣም በኩራት በጣም በቃ ደስተኛ ሆኖ የሚለማመድ የሚገባበት ዘርፍ እንዲሆን እኔ እታገልለታለሁ ለ army ው ማለት የኔ አንድ ትግል የሚጨምረው ነገር ካለ።
ትልቅ ለውጥ አለ አሁን ላይ።
ግን እውቀቱ አልነበረንም። እኛ ውትድርናን በጣም እንድንወድ ደስተኛ እንድንሆን በጣም ደፍረን እንድንገባበት የሚያደርግ ነገር አላየንም። ለሀገር መከላከያ ሰራዊቱም ይሄ ቡድን ራሱ የህወሓት ቡድን ህዝቡ እንዴት እንዲያስበው እሱም ህዝቡን እንዴት እንደሚያየው በመሀል separation እንዲፈጠር በጣም ብዙ የተሰራበት ነውና ግን እንደው በእኔ እንኳን አሁን መለስ ብዬ ነገሮች ዝም ብለን ስናያቸው ተመልሰን after all አድዋን ስታነሺ እቴጌ ጣይቱና አጤ ምኒልክ እነ ሀብቴ አባመላ እነ ባልቻን ሁሉን ታነሻለሽ አይደለ? ሰዎች አሉ ጥሩ ጥሩ ጄኔራሎች ዛሬም እንደምጠራቸው የጦር አበጋዞች ማለት ነው። ግን ደግሞ ያንን በዚያ ልክ አሰፍስፎ ሊወረን የመጣውን ኃይል ጀግና የኢትዮጵያ ወታደሮች ናቸው። በወቅቱ እንግዲህ ደሞዝ ተቆርጦላቸው በቃ መከላከያ ሰራዊት የሚባል ተቋም ተገንብቶ ላይሆን ይችላል። ግን የኢትዮጵያ የወቅቱ የነበረው ስሪት ጠላት ሲመጣ ተያይዞ ሆ ብሎ ሂዶ ከቶ የመመከት ባህላችን ነው። ያንን አድርጓል እና ወታደሮች ነበሩ ማለት ነው እነዛ። ከዚያ በኋላ ያለውንም ብትወስጂ ካራማራ ላይ ኢትዮ ሶማሌ እንትን ላይ የወታደሩ ነው ብዙ ነገር ከፍሎ ከጥንት እስከ ዛሬ የኢትዮጵያ ታሪክ የዘውድ ታሪኩ ብቻ የሚነገርበት ስለሆነ ነው እንጂ ለተፈጸሙ ጀግንነቶች መቼም መሳፍንቶቹ የዛሬ ጄኔራሎቹ የጦር መኮንኖቹ ወይም ንጉሱ ብቻውን ወይም ዛሬ ጠቅላይ ሚኒስትሩ የምትይው ያለ እነዚያ ጀግና ወታደሮች ታሪክ ጽፎ ማለፍ አይችልም ነበረ። ስለዚህ አልተዘመረለት ይሆናል፣ በደንብ አልተጻፈ ሊሆን ይችላል። ግን ውትድርና እንደው አሁን art ኡም ላይ ድርሰቱም ላይ በደንብ ጠጋ ያሉ ወታደሮች ስላሉ እነሱ በሚገርም በጥሩ ሁኔታ ቢገልጹት ይቻላል። ነጋሽ ዘነበ በቃ መልህቅ ላይ እኮ የባህር ኃይሉን ዲሲፕሊን እና አጠቃላይ ኑሮን ሁኔታ እንኳን ሲገልጽልን ስለነበረ እና ብዕር አጣጣሉ አጠቃላይ ድርሰቱ የእሱ ስለሆነ በእንደዚህ አይነት ሰዎች ሰምተናቸዋል። በጣም ብዙ ትረካዎች አሉ፣ ብዙ ነገሮች ተጽፈዋል፣ እንደ ንባባችን ልክ አይተናቸዋል። ግን አሁንም ቢጻፍም ቢጻፍም ወደፊትም የወታደሩ ታሪክ ለብቻው የሚያልቅ አይደለም እና ሁሉም ኢትዮጵያዊ በተለይ ለሀገር መከላከያ ሰራዊት ያለው አተያይ እና ምን ያህል ዋጋ እየተከፈለ እንደው ዝም ብለሽ አሁን social media ላይ ስትገቢ ብዙ ትንሽዬ እንደው እንደኛ ወደ ግንባር ጠጋ እያልሽ እኛ የምንዋጋ ሰዎች አይደል፣ ወታደር አይደለም፣ ሙያው የለኝም። ክላሽ እንዴት እንደሚተኮስ ምናልባት አሁን ሊሆን ይችላል ያወቅኩትኝ። መተኮስ ብቻውን ደግሞ ወታደር አያደርግም። ግን ዝም ብለህ ለሎጂስቲክም ለ mobilization ስራም አጠቃላይ political indoctrination የምንሰጠው ንቅናቄ የምንፈጥርባቸው ቦታዎችም ካሉ እየተጠጋን ስናይ ምንድን ነው መሬት ላይ ያለው reality ምናምን ሲባል ልክ ነው። ብዙ ህዝባዊ ኃይል ተቀላቅሏል። ጦርነቱን እንትን ለማለት ፋኖ እየከፈለ ያለው ዋጋ ቀላል አይደለም። የአማራ ልዩ ኃይል፣ የአፋር ልዩ ኃይል፣ ሚሊሻው በየሀገሩ መሳሪያ ያለው እና ለዚህ ተጠባባቂ ኃይል ተብሎ የተቀመጠው ኃይል በጣም ብዙ ተጋድሎ ነው የሚያደርግ። ግን የሀገር መከላከያ ሰራዊቱ የሚተካ ሚና በፍጹም እዚህ ሀገር ሊኖር አይችልም፣ የለም። ይህም በድፍረት መናገር ይቻላል። ያዩ ሰዎችም ይህም በትክክል መመስከር አለባቸው። ለሀገር መከላከያ ሰራዊቱ credit መስጠትና የሚያደርገውን ተጋድሎ በትክክል መግለጽ የሌሎች ኃይሎችን የህዝባዊ ኃይሉ ምናምን credit ማሳነስ አይደለም። ግን እንደ መከላከያ የሀገሪቱ የመጨረሻው ምሽግ ነው። በቃ መከላከያው እቻ ሀገር የመቆየት ያለመቆየቷ ጉዳይ መንግስት ኑሮን የተረጋጋ ህዝብ ኑሮ እንድንኖር የመጨረሻ ምሽጋችን የሀገር መከላከያ ሰራዊት ነው። እሱን ማጠንከር፣ እሱን መገንባት፣ የእሱ አባል መሆን ኩራት መሆኑን መግለጽ። ወታደር የሆነ ሰው እዚህ ሀገር ላይ የትኛውም ቦታ ሲንቀሳቀስ ደሃ ሀገር ነው ያለን። In fact በተለየ ሁኔታ privilege ልንሰጣቸው የምንችልበት access ላይኖረን ይችላል። ግን በቃ ለምን ጫማ ማስጠረግ አይሆንም? ለምን ታክሲ ላይ ቀድሞ መግባት እንደው ለእያንዳንዳቸው ምቹ መኪናና ምናምን ሰጥቶ የሀገሯ ኢኮኖሚ ቢፈቅድ የተሻለው ክፍያ ለወታደር ቢሆን ይሄ ሁሉ ያንሳል። ህይወቱን ነው የመጨረሻ የሚሰጠው። ግን የኢትዮጵያ ኢኮኖሚ እሱን እንኳን ባይፈቅድ እንደ ታክሲ እንኳን ስንገባ ቅድሚያ መስጠቱን ታውቂዋለሽ። አሁን የኑሮ ሁኔታ ሁሉም በየራሱ የሚሯሯጥበት ነው። በዚህ መሀል ግን መለዮውን ሲያይ ለመለዮ ለባሹ የሚሰጠውን ክብር፣ በተለያየ ዓለማት የሚደረጉ ነገሮች አሉ። ስለ አገልግሎታችሁ እናመሰግናለን ብሎ ሁሉም ያልፋል ምናምን። እኛ ሀገር እሱን ማለት እንኳን በቃላት ደረጃ ቢጀመር ከዚያ በኋላ ለሚመጣው ትውልድ፣ ለወጣቱ፣ ወደፊት ለልጆቻችን ምናምን እንደዚህ የሆነ በቃ ወታደር መሆንማ እኮ ኩራት ነው። ወታደር ያልሆነ ሰው ነው የሚሸማቀቅበት። ወታደር የሚንገላታባት ሀገር ሳትሆን ወታደር የሆነ ሰው privilege የሚሆንባት ሀገር። ምክንያቱም አሁን ወታደር መሳሪያ፣ ጥይት፣ መድፍ፣ አየር ኃይል፣ ባህር ኃይል ምናምን ስንል እንዴት ነው እዚህ ሀገር ቀጣይ ሰላም አይመጣም እንዲህ ምናምን ብሎ የሚያስብ ሰው ይኖራል። ማለት በጣም ሰላም እንዲሆን ነው ሀገሩ ቢፈለግ፣ ግን በጣም ሰላሙ የሚረጋገጠው ጥሩ ዘብ ሲኖር ነው። ያ ዘብ ደግሞ የሀገር መከላከያ ሰራዊት ነው። ያ ዘብ ነው እዚህ ሀገር ሰላም እንዳይመጣ እንዳሁኑ አሸባሪ ቡድን በየጊዜው እሳት እየቆሰቆሰ የሚረብሽንን ኃይል ሊያስታግስ የሚችል ያን ነው። ኢንዱስትሪው የሚስፋፋው፣ ኢንቨስትመንቱ የሚጠነክረው፣ ቱሪዝሙ የሚለማው ወንጀለኛ እንደፈለገ የማይሆንባት ሀገር፣ ከሀገር አልፎ ደግሞ ቀጠናው፣ ከቀጠናው አልፎ እንዳጠቃላይ እንደ አፍሪካ የተሻለ አቅም መገንባት ሲቻል የተሻለ ሰላም መፍጠር ይቻላል። እና በጣም stick የምናደርገው መከላከያዊ ጠንክር ሁሉም ሰው መግባት አለበት ሲባል በቃ future ኡ በሙሉ ጦርነት ስለሚሆን ምናምን አይደለም። እንደዛ አይሆንም።
ልክ ነው።
ፈጣሪም እንደዛ አያደርግብንም። ግን ደግሞ ፈጣሪንም የምንተማመነው ቅድመ ጥንቃቄ ስናደርግ ነው፣ ስራችን በአግባቡ መስራት ስንችል ነው የሚል ነጥብ ለማንሳት ነው።
እኔ ሁል ጊዜ አንድ የምለው ነገር አለ። የሻይ ሰዓታችንን የምሳ ሰዓታችንን risk አድርገን የማንሰራ የብዙ መስሪያ ቤት ሰዎች ባለንበት ህይወታቸውን መስዋዕት አድርገው ደግሞ ለሀገራቸው የሚሰሩትን ማክበር ግድ ነው። አሁን ያልከውን ሀሳብ ለማጠናከር ነው።
በጣም።
ግድ ነው። በቃ አሁን እዚህም እዛም ደግሞ በተንጠባጠበ መልክ ይሁን እንጂ እያየነው ነው።
አዎ፣
አሁን ላይ ቅድም እንዳነሳኸው አቶ ጣሂር አንተም በጣም ለወታደሩ ያለው አመለካከት ህዝቡ በጣም ተቀይሯል ብዬ አስባለሁ። እኔ ያው በዙሪያዬ ከማየውም ተነስቼ ማለት ነው። ስለዚህ በጣም ጥሩ ነገር ነው ያለው አመለካከት ላይ ስንሄድ፣ ግን ማጠናከር የሚለው ሀሳብ ላይ ስንመጣ ግን በጣም ብዙ ስራ የሚጠይቅ በተግባር መሬት ደግሞ መውረድ ያለበት ይመስለኛል።
of course
አሁንም ሰፊ ስራ ይፈልጋል።
አዎ፣ በትክክል።
በርካታ እንግዲህ ለዚህ ድል አሁን እስካሁን ድረስ ለሄድንበት ገፍተን እዚህ ለደረስንበት ጥምር ቡድኑ የጋራ ቢሆንም መከላከያ ሰራዊቱ ግንባር ቀደም ነው የሚለው አንተ እንዳልከው ሁላችንም የሚያስማማ ነው። ስለዚህ ይህን መከላከያ ሰራዊት በምን መንገድ ነው ማጠናከር ያለብን? እንደዚህ ይሄ ማክበሩ መዘከሩ እንዳለ ሆኖ ደግሞ ሰው join እንዲያደርግ እንዲቀላቀል ምን ማለት እንደሆነ እንዲገባውና አብሮ እንዲሄድ ለማድረግ ደግሞ ምንድነው መሰራት ያለበት?
አንድ መታረም ያለበት መስተካከል ያለበት ነገር አለ። ማለት ሰው ወደ ውትድርና ወደ መከላከያውን ሲቀላቀል ምናምን ወደዛ ሲሄድ በቃ ለመሞት እንደሚሄድ አድርጎ የማሰብ ቤተሰቦች፣ in fact መሞት አለ አዎ፣ ግን ከሚሞቱስ መሀልስ የተወሰነው ብቻ እንዲሞት ሌላው ከቤቱ እንዲቀመጥ ማለት ሀገር የችግር ጊዜ የድሃው የሰላሙ ጊዜ ደግሞ የሀብታሙ ናት የሚል ነገር አለ። ማለት የውትድርና ስራ የድሃ ልጅ ትምህርት ያልተሳካለት ውጭ ሄዶ መማር ያልቻለ፣ ዩኒቨርሲቲ መግባት ያልቻለ ምናምን ስራ የፈታ ሰው ተደርጎ እንዲታይ የሚያደርጉ ነገሮች አሉ። እሱ እንደዚህ መቀጠል የለበትም። እንደዛም ሆኖ አይቀጥልም። ቅድም ካልነው አንጻር ኩራት ስለሆነ ትልቅ ተቋም መሆን ስለሚገባው ወደፊት ልክ ነው ማለት አሁን የሆኑ ጄኔራሎችን ስታይ በቃ ማዕረጋቸው፣ አጠቃላይ grace ኣቸው፣ ወታደራዊ ጠበብትነታቸው፣ ሲናገሩ እንኳን articulate የሚያደርጉበት መንገድ እሱን ሁሉም ሰው መሆን ይፈልጋል። ሁሉም ሰው አሁን እንዲህ በእኛ አይነት ራሱ ሌላ ሲቪል ባለስልጣንን የዚህ ሲቪል መስሪያ ቤቶች ላይ እየመራ ያለው ኃይል ሁሉ ምናምን ይፈልጋል። እሱ ግን ዘሎ four star ጄኔራል መሆን አይቻልም። የሚያስደስተው ይሄ ደስ የሚለው ነገር መምራቱ ምናምን ከመሰረታዊ ውትድርና ከሚባለው ከታችኛው ጀምሮ ለፍተው ፈግተው 35 ዓመት፣ 33 ዓመት። አንዴ ጎንደር ያገኘሁት አንድ ትልቅ ጄኔራል ሲያወራኝ almost 33 ዓመቴ ነው አለኝ army ውስጥ፣ እና የት የት አካባቢ ነው ሲል ያልረገጥኩት የኢትዮጵያ ምድር የለም አለ። ምን ይሰማሃል ስለው ደስ ይላል በቃ ብሎ ብዙ ማውራት ስሜቱ የሚናገረው ነገር አለ፣ ግን አልገለጸውም በቃላት። በቃ ደስ ይላል ምናምን ብሎ እኔ ቢጽፈው ያን feeling ኡን እኔ የተሰማኝ ከፊቱ ላይ ያየሁትን ነገር እኔ ባየው 30 ምናምን ዓመት በጣም ቀላል እድሜ አይደለም፣ ጊዜ አይደለም። Three star ነው እሱ፣ ባለ ሶስት ኮከብ ሌፍትናንት ጄኔራል ነው እና በቃ ደስተኛ ነው ፊቱ ላይ የሚነበበው ነገር። እሱን ማንም መሆን ይፈልጋል። መሰረታዊ ውትድርናውን ግን ማለፍ አለበት ሁሉም ሰው።
ልክ ነው።
የነገ ጄኔራል መኮንን የሚኮነው የሁሉ ወታደሩ የሚሰጠው ክብር፣ ዲሲፕሊኑ፣ መከባበራቸው፣ ትዕዛዝ መቀበሉ፣ በቃ risk የሚወስዱበት መንገድ፣ ውሳኔ የሚሰጡበት፣ ከዚያ ደግሞ ወታደሮቻቸውን ይዘው ድል ሲያደርጉ ደስታቸው የሚገልጹበት መንገድ፣ አሸነፍንም ብለው ደግሞ ብዙ የማይፈነጩበትና ለቀጣዩ ስራ ራሳቸው የሚያዘጋጁበት፣ by the way ድል መጣ ምናምን ተብሎ ባይሻቸው ቀናቶች ውስጥ አሁን ጥሩ የሀገር መከላከያ ሰራዊቱ ገፍቶ ባሸነፈባቸው area ዎች ዝም ብለሽ ስትታዘቢ እኛ ሲቪሎችንን በጣም የምንጨፍር ያው ስለሚጨንቀን ድሉ ደስ ስለሚለን army ው አካባቢ ብዙ እንደዚያ ደስተኛ ይሆናሉ፣ ግን ስራቸው ፊት ያለውን ነው የሚያስቀድሙት። በጣም ደስ የሚል ስብዕና ነው። ያነ ስለሚሆን መጀመሪያ ሁሉም ሰው በቃ ልክ ልጁን ዩኒቨርሲቲ ቢሄድ የተሻለ ሰው ይሆንልኛል፣ የተሻለ ሙያ ይኖረዋል አይደለ? ጥሩ ኢንጂነር ይሆናል፣ ጥሩ ዶክተር ይሆናል ብሎ ነው የሚሸኘው። ዳቦ ቆሎ ተዘጋጅቶ ዘመድ አዝማዱ ተሰብስቦ አዳዲስ ልብሶች ተገዝተውለት እናት አባቱ ምናልባትም እስከ ዩኒቨርሲቲው ድረስ አብረው መኪና ይዘው ሂደው በ plane ም ከሆነ አድርሰውት ነው። እንደዚህ ነው ስንሄዳ ተማሪ ስንገባ ምናምን እንደዚህ ነው አቀባበል የሚደረገው ምናምን በደስታ።
ልክ ነው።
እዛ እንዳትናፍቂም ተብለሽ ስልክ እየተደወለ ምናምን ብዙ ለውትድርና ይሄ ግን ይሄ ራሱ ያንስበታል። ግን ዛሬ እንደዛ ብሎ ልጁን የሚሸኝ የለም። ሀገር ስትከበር ውጊያም ተደርጎ ድል ሲመጣ ወይም የማትደፈር ሀገር ነው ያለ ጦርነት ብቻ ሰላም ስትሆን የማይደሰት ሰው የለም። የዛ የታሪኩ አካል ልሁን ቢያንስ በልጄ ልጄ እዛ እንትን እንዲሆን እፈልጋለሁ የሚለው ጥቂት ሰው ነው። ለምን እንደዚህ ሆነ? ብዙ ምክንያቶች አሉ። ሙያው በራሱ እንዳይከበር፣ መለዮ ለባሹ እንዳይከበር፣ የተሻለ ኑሮ እንዳይኖር፣ በጣም በቃ አንገቱን ደፍቶ በጣም ያነሰ ህይወት እንዲኖር ከሰው ተራ እንዲወጣ ያደረገው ይሄ system ነው ራሱ የወያኔ system። ያንን እየቀየርነው ከሄድን ምናልባት ዛሬ የምናወራውም አንድ የለውጡ መጀመሪያ ነው ብዬ እኔ አምናለሁኝ። ነገ ነገ በኋላ ተቋማዊ ቁመናውም ጥሩ እየሆነ ሲሄድ፣ ትምህርት የሚሰጡ ነገሮች እየታዩ ሲሄዱ፣ የእውነትም ጀግንነቱ ለሀገር ቋሚነቱ army እየታየ ሲሄድ ማህበረሰቡም ልጁን በመላክ ላይ መርቆ በቃ አንተ ጥሩ ወታደር እንድትሆን እንፈልግ፣ እኔ ልጄ ሲያድግ ኳስ ተጫዋች ነው መሆን እንፈልግ ወይ ዶክተር ምናምን ይላል ሀሳቡ እንደዛ፣ ግን ወታደር መሆን እፈልጋለሁ የሚል ትውልድ መጥቶ እና በቃ እንደ career እንደ አንድ የሙያ ዘርፍ ሁሉም ኢትዮጵያዊ እንደ national service እንደው ቢጀመር የሚለው የብዙዎችን ሀሳብ እኔም እየተጋራሁ፣ ግን በቋሚነት ግን በቃ እኔ ጥሩ መድፈኛ መሆን እንፈልግ፣ እኔ ጥሩ ታንከኛ መሆን እፈልጋለሁኝ፣ እኔ ጥሩ ፓይለት አየር ኃይሉ ላይ ገብቼ ጥሩ እንትን ነው መሆን ፈልገው የሚሉ ነገሮች ሁሉ እኔ መስመራዊ አዋጊ የእግረኛው ጦር ላይ የሆነ ነገር ብቻ ይኖራል ዘርፍ ሙያው ላይ የሚፈልገውን career የሚያስኬድበት።
እንደሚለው
በዛ ላይ ደግሞ አሁን ዓለም አድጓል። በዘመናዊ መንገድ army ው በጣም በብዙ እንደምታየው በድሮን የታገዘ ጦርነት የሚደረግበት ነው።
ልክ ነው።
ያንን ስታይ ዘርፉን የበለጠ ማሳደግ እንደሚገባ አምናለሁኝ እና ሁሉም የመንግስት ተቋማት ማህበረሰቡም መጀመሪያ ከጥሩ አስተሳሰብ በጣም እንትን brainwash መደረግ የሚያስፈልጋቸው ነገሮች አሉ። ስለ ውትድርና፣ ስለ ወታደር፣ ስለ ጦርነት፣ ስለ መሞት። በቃ እንዴት አንድ ሰው ወታደር ስለሆነ ነው ወይ የሚሞተው?
ለሀገር መሞት በራሱ ትልቅ ነገር ነው።
እሱ አይገኝም። እንደው ግን ደግሞ የሚሆነውስ ዛሬ እኔና አንቺ እዚህ መሀል አዲስ አበባ ላይ ስላለን እንተርፋለን፣ የሆነ ጦር ግንባር ስላለ ይሞታል። እኔ ከፈጣሪ እኔ ማለት ሃይማኖት ያለንም ሰዎች ስለሆን ሰው ቀኑ በደረሰበት ጊዜና ፈጣሪ በወሰነው ወቅት ነው የሚሞተው። ከሞቶች ሁሉ ሞት ደግሞ እንደዚህ ለሀገር ሲባል ስምን ጽፎ ለዘላለም መሞት ደግሞ በጣም የሚለይ ነው።
ክብር ነው።
ስለዚህ ያንን ማግኘት እንዴት የሚያስፈራ ነገር ይሆናል፣ እንዴት ሊቃለል ይችላል ይሄ መስዋዕትነትና አጠቃላይ ትግል የሚለውን እያሳየን ስንሄድ I think መስመር እየያዘ የሚሄድ ይመስለኛል። ግን አሁን የጀመረበት መንገድ ጥሩ ነው። በፖሊሲ እየተደገፈ art ኡ በደንብ እያየው ሲሄድ ማህበረሰቡ አጠቃላይ common understanding ይኖራል። ይህ ተቋም እያደገ ይሄዳል። ኢትዮጵያም የእድገቷ አንድ ወሳኝ pillar ይሄኛው ሆኖ የመውጣት እድሉ ከፍተኛ ነው።
ወደ ጦር ግንባር በተደጋጋሚ ሄደሃል አይደል? አሁንም ሂያጅ እንደሆንክ ነው የማውቀው። እዛ አካባቢ ስላየኸው ነገር እስቲ አጫውተን የተወሰነ።
እኔና ጓደኞቼ በተደጋጋሚ ወደዛ እንሄዳለን። እንደሚታወቀው በተለይ ምርጫ 2013 ሐምሌ ላይ እንዳለቀ በኢትዮጵያ መንግስት የተናጠል ተኩስ አቁም ስምምነት የተናጠል ተኩስ አቁም ውሳኔ ሲወሰን ምርጫው ላይ የነበረን አጠቃላይ ግምገማ ብዙ ነገሮችን የያዘ ነበር። ግን ወዲያው ይህ ተረፈ ትህነግ የምንለው በወቅቱ የብሔራዊ ደህንነት ስጋት ሆኖ የመምጣት እድሉ በጣም ከፍተኛ ነው። ስለዚህ እሱ ያሳስበናል ብለን መግለጫ ወጣን። እኛ ከምርጫው ሰው ምርጫውን እንዴት ታዩታላችሁ? ብዙ የተጭበረበሩ ነገሮች አሉት። አብን ይቀበለዋል ወይ አይቀበለውም? ብዙ የምንባባላቸው ነገሮች ኖሩ ነበር። በአጋጣሚ ሁኔታዎች አልፈቀዱም። በአጋጣሚ ሳይሆን ያው የሀገር የመቆየትና ያለመቆየት ጉዳይ ሲመጣ አንደኛ እኛ እንደ ድርጅት ሙሉ ትኩረታችን ከጥቅምት 24 ሰሜን ዕዝ ተመትቶ ሊፈጠር ከነበረው አደጋ በላይ ተረፈ ትህነግ እያደረገ ያለው እንቅስቃሴ ህዝባችን ከባድ አደጋ ውስጥ እንደሚጥለው ቀድመን ለመገንዘብ ችለናል። በወቅቱ እኛም በተለያየ መንገድ የሚፈርጀን ከኢትዮጵያ ህልውና ጋር አያይዞ ጥርጣሬ ውስጥ ሊገባ ሌሎችን ሊያስገባ የሚሞክር አካል አለ። እንደምታውቂው በርካታ ዘመቻዎች ይደረጉብናል። መነጋገሪያ ከሆኑ ተቋማት ነው አብን እንደ ድርጅት። ያ ትልቅ የራሱን የቻለ advantage አለው። ግን ደግሞ እኛ በዚያ ልንመካ ምናምን አንፈልግም። በትክክል የህዝባችን ጠበቃ መሆን ነው የምንፈልገው። ከዚህ አንጻር ያን ችግር ሲፈጠር I think ብዙ ወዛኔ አልተለመደም ነበር። ሂደናል ወደ ግንባር ስንል ብዙ አንዳንድ ሰው ምን ይመስለው ይችላል። ምን በቃ ሂዶ አሁን እነሱ ሊተኩሱ ነው ወይስ ምን ያደርጋሉ? ዝም ብሎ ለሆነ የታይታ የሚመስለው አለ። እኛ ድርጅት አለ፣ አብን የሚባል ድርጅት አለን። በርካታ ሰዎች ይከተሉናል። በጥሩም በመጥፎ የሚመለከቱን ኃይሎች ይኖራሉ። እሱን ግን የኛ ወደፊት ሂዶ ሰራዊቱን ለማነሳሳት፣ ፋኖን ለማደራጀት፣ ልዩ ኃይሉ ጋር አብሮ ለመቆም የኛ physically ሂዶ እዛ ቦታ ላይ መታየት የሚጨምረው ነገር አለ ብለን ግን እኛ እናምናለን። ማለት ምሽግ ይዘን መዋጋት የኛ role አይደለም። አስፈላጊ ከሆነ ያው ትገቢያለሽ፣ ስልጠና ትወስጃለሽ፣ ምሽግ ይዘሽ ትዋጊያለሽ። የፖለቲካ ድርጅት መስርተሽ ግን የምትንቀሳቀሽ ከሆነ የምትሰሪው የፖለቲካ ስራሽ ነው። ያን የፖለቲካ ስራ የምንሰራበት ቦታ ደግሞ እስከዛን ጊዜ ድረስ የምርጫ ፖለቲካም ነበር፣ የዚህም ሀገራዊ ጉዳያችን እየተከታተልን የምንሰራቸው፣ አሁን ደግሞ ቦታው ያን ነው በሚል ከተለያዩ ሰዎች ጋር የተገናኘን የኛ የድርጅት ጓዶቼ በአንድ ላይ ስራ አስፈጻሚው በተለያዩ ግንባሮች እየሄድን የ mobilization ስራ ስንሰራ ቆይተናል። እንግዲህ እስካሁን ድረስ ማለት ነው። በተለይ ጓዶቻችን ደሴና ኮምቦልቻ በጣም ከባድ ችግር ውስጥ በወደቁበት ጊዜ፣ ደባርቅ በዚሁም አስጊ ሁኔታ ላይ በወደቁበት ጊዜ፣ የደብረ ታቦር ንፋስ መውጫ ግንባር በኩል በጣም ብዙ ችግር በነበረበት ጊዜ ብዙ የድርጅታችን አመራሮች፣ አባላት እና ደጋፊዎች by the way አሁን እኛ የስራ አስፈጻሚዎች ሚዲያም ላይ ስላለን የእኛ ነገር ነው እንጂ የሚዘገብ የሞቱብን አባላትና አመራሮች አሉ፣ በጦርነቱ መስዋዕት የሆኑ። አሁን ገና ጀግኖቻችን የምንዘክርበት ጊዜም ገና ስለሆነ በርካታ ኢትዮጵያውያንም ለዚህ ሲሉ ሕይወታቸውን ስለሰጡ የኛ በልዩ ሁኔታ የአብን አመራሮችና አባላት ይሄንን አደረጉ ብለን ጊዜው ስላልሆነ ትተነው ነው እንጂ የአብን የዞን መዋቅር ላይ፣ የአብን የወረዳ መዋቅር ላይ አመራር የነበሩ ጓዶቻችን መስዋዕት ሆነዋል፣ ህይወታቸው አልፏል። ብዙ እንቅስቃሴ ተደርጓል። ከዚያ መሀል እኔም የተለያዩ የ mobilization ስራዎችን ከተለያዩ በተለይ ደግሞ በጣም ትልቅ ስራ እየሰሩ ያሉት በአሁኑ ሰዓት የአማራ ባለሀብቶች ሁሉም ባለሀብቶች ስራ ይሰሩ ነው። ግን እኔ በቅርበት ከማውቀው የአማራ ባለሀብቶች በጣም ማለት ሊሰጥ ከሚገባው በላይ ለሀገራቸው መስጠት ያለባቸው እየሰጡ ነው። የአማራ ምሁራን መማክርት ጉባኤ በጣም ከፍተኛ ስራ እየሰራ ያለ ተቋም ነው። ከነሱ ተቋም አመራሮች ጋር የእኛም የአብንም የብልጽግና አመራር በአንድ ላይ ከወትሮ በተለየ ሁኔታ ተጣምረን ትልልቅ የ mobilization ስራዎችን ሰርተናል። በወቅቱ አንዳንድ ስራዎችን ለ public relation ስራዎች ካላስፈለጉ ብለን ሳናሳያቸው በውስጥ ሰርተናቸው ያለፋሉ። እሱ ህዝባችን ላይ ያመጣው impact ቀላል አይደለም። በእነዚህ ስራዎች ላይ ተንቀሳቅሰናል። ወደ ግንባር አካባቢም ሲቪል መግባት እስከሚችልበት ቦታዎች ድረስ እየተጠጋን ለማየት ሞክረናል። የመከላከያ ሰራዊቱን ስሜት አይተናል። አጠቃላይ ህዝባዊ ሰራዊቱን ፋኖ በደህናው ጊዜ ነጋዴ፣ ቤት፣ መኪና ያላቸው እኔ ያውቃለሁኝ። ጎንደር ላይ በቃ ምን ልበልሽ፣ አሁን ካለንበት trend አንጻር ሂዶ ውጊያ ውስጥ እንደዛ የሚገቡ አይነት ሰዎች ናቸው የማታያቸው። ካፌያቸውን፣ ትልልቅ ሆቴል፣ መኪናቸውን አንዳንዱ እየሸጠ አንዳንዱ ለቤተሰብ ለምንም ሌላ ስሩ ስራችሁን ስሩ እኔ ብሎ ከገባ ወራት የተቆጠሩ አይነት ሰዎች አሉና የእነሱን አይነት ነገር ስታይ ብዙ ብዙ ተለዋዋጭ ስሜቶችን ስታይ ምሽግ ለመስበር እኔ ቀድም ብለው ተሯሩጠው ገብተው ህይወት ለመክፈል ነው ማለት ምሽግ ሰብረሽ ዋ ጀግናው ሰበርከው ምናምን ብለሽ ስትመሰገኝ አትሰሚም።
አዎ በጣም
እንደው ለመደነቅ እንኳን ከሆነ አትሰሚም።
ልክ ነው።
Already ትሰዊያለሽ፣ መስዋዕትነት ትከፍያለሽ። የኒሻን ሽልማት እንኳን ካለው በቃ አልፈሻል። በህይወት ሲተርፍ እንደማይተርፍ እያወቀ ሰው ያንን መስዋዕትነት ሲከፍል በጣም ትንሽዬ ነገር ቀምሰው ግን ወደፊት ገብቶ ጠላትን አፈር ድሜ ለማብላት እንቅስቃሴ ሲደረግና እኩል mental እንትን setup ውስጥ ነው እንዲህ ያለ ነው። ይሄ እነዚህ ሰዎች ውስጥ ያለው ኢትዮጵያዊነት እኔ ጋር እንዴት ነው ሊገባ የሚችለው ብለሽ እስክትደነቂ ድረስ በርካታ ትዕይንቶች የታዩበት ነው። እሱን እንግዲህ መጻፍ የሚችሉ ሰዎች ወደፊት በደንብ እያደራጁ የሚያወጡት ይመስለኛል። ግን ወደ ግንባር አካባቢ እንዳልኩሽ እኛ በጣም የግንባር ሰው አይደለንም።
በደንብ
ስራችን ከኋላ ነው የሚሆነው። ደጀን የሚሆነውን ህዝብ mobilize ማድረግ ማደራጀት ነው። ለዚያ ስንጠጋ ግን ብዙ አስገራሚ ነገሮች አይተናል። እውነት ለመናገር የዚህ አይነት ሰዎች እየበዙ እንደሆነ ስታይ ሀገራችን ብዙ አብሮነታችን የማይፈልጉ የጋራ ታሪክ የለንም የሚሉ ከኢትዮጵያ ጋር memory የለንም ቢፈርስ ሀገር እከሌ የሚባል ንጉስ ነው በግዳጅ ኢትዮጵያ የሚባለው እንትን እንድንጠረነፍ ያደረገ ምናምን የሚሉ የፖለቲካ ኃይሎች ይሰማሉ እዚህ ሀገር። እንደነሱ ሀሳብ ሳይሆን በትክክል ለኢትዮጵያ ዋጋ መክፈል የሚፈልጉ ከኦሮሞ፣ ከጉራጌው፣ ከአማራው በቃ ከሁሉም ብሔር ብሔረሰብ ወጥቶ ለሀገር ሲባል የሚከፈለው ዋጋ ምን ማለት እንደሆነ የሚያሳዩ ወንድም እህቶች ያሉበት እንትን ነው ትዕይንት ነው የሚታየው እዚያ ላይ። እና I think ያነ ስሜት ሁሉም ላይ ይጋባል፣ መጋባቱም አይቀርም እና ለኢትዮጵያም ቀጣይ እድል ተስፋ የሚሰጥ ትዕይንት ነው የሚታየው እዚያ አካባቢ። ሽብሩ ውዥንብሩ ምናምን ያለው እዚህ social media ላይ እና እዚህ ከተማ አካባቢ በየካፌውና በየቡናው ላይ ነው። መጥቷሉ ሄዷሉ። ይሄ የእግር ኳስ ውጤት አይደለም። ከዚህ የት ደረሰ ምናምን ተብሎ በስልክ የሚጠየቅበት ይሄ ሁሉንም activity የሚጠይቅ ነው። እናሸንፋለን። በጥሩ ሁኔታ ይጠናቀቃል። ኢትዮጵያን የምታሸንፈው ሀገር ይቀጥላል። ይሄንን ስንል ግን ተዘናግቶ ሁሉም ፍራሹ ላይ ቤቱ ላይ ቁጭ ብሎ እንዲቀመጥ አይደለም። የምናሸንፍ መቼ ነው? እኔም አንቺም የሚጠበቅብንን እንደው ሩቧን እንኳን ብንሰራ ሙሉ በሙሉ የሚጠበቅብንና የምንችለው ብዙ ነው። ምክንያቱም ሰው ህይወት እየሰጠ ነው።
ልክ ነው።
እሺ ህይወት ከሚሰጡት አንሆን፣ ግን በሙያችንና በምንችለው በትንሿም ነገር ልናገለግል ከቻል ቅርብ ነው። ይህንን መታዘብ ችያለሁ።
ሁሉም ነገር ወደ ጦር ግንባር ተብሎ አይደል?
አዎ እንደዛ።
እንግዲህ ይሄ mobilize አድርጎ በጋራ መስራትን ስታነሳ አሁን ተፎካካሪ ፓርቲዎች ብቻ ሳይሆኑ የተለያየ አቋም ላይ ያሉ በርካታ ተቋማትም ግለሰቦችም ምሁራን፣ መሪዎች በሙሉ ለሀገር ፍቅር፣ ለሀገር አንድነት፣ ለሀገር ማሸነፍ ሲባል በጋራ እየሰሩ ነው እና ኢትዮጵያውያን ሁልጊዜም የሚነሱልን እሴቶች አሉ አይደለ? በተለይም ኢትዮጵያ እንደ ሀገር ስትነካ ይሄ እዚህም እዛም እንትን የምንልባቸውን ሀሳቦች ትተን በጋራ የመቆም ነገር ውጪ ላይ በተለይ አሁን ላይ በጣም ይስተዋላል። ኢትዮጵያዊ ዳያስፖራዎቹ እየሰሩ ያሉት ስራ ቀላል የሚባል አይደለም። ሀገር ውስጥም ደግሞ ተፎካካሪ ፓርቲዎችን በዋናነት አንስተን ያለው አንድነት፣ ህብረት በተለይም ሀገርን ለማቆም ለማቆየት የተለያዩ የፖሊሲ ልዩነቶቻችንን ትተን እየሄድንበት ያለነው መንገድ በጣም ይበል የሚያሰኝ ነው። ከእሴቶቻችን መካከል አንዱን በጣም እያጎለበትን ያለን ይመስለኛል እና እዚህ ላይ ሀሳብ ስጥበት ነው።
ቅድም እንደጀማመርኩልሽ ነው። እኛ ማለት በሰውኛ ሳወራው ከድርጅት perspective ምናምን ሳላደርገው የሰዎች ስብስብ ነው ድርጅቱም። In fact ብዙ የሚከፉን ነገሮች አሉ እዚህ ሀገር ቅር የሚሉን ማለት ነው። ቅሬታችን ታዲያ እኛ የሆነ በጽሁፍ ብቻ ከሚጽፉት ለጎረቤቶቻቸው ለቤተሰቦቻቸው ተናግረው ከሚተውት አይደለንም። ፓርቲ መስርተናል እና ያንን ቅሬታችንና እዚህ ሀገር ላይ መደረጉ ልክ አይደለም የምንለውን የህዝባችን ጉዳይ ድርጅት መስርተን እንታገላለን። ሰዋዊ ላድርገው ስልሽ ያን ቅሬታ ያ feeling በተደራጀ መንገድ የተቃውሞ ፖለቲካ ላይ የፓርቲ ፖለቲካ ላይ የምናራምደው አቋም ለወትሮ እነዚህ ነገሮች መፈጸም አለባቸው ብለን ከፍተኛ ትግል የምናደርግባቸው የጦርነቱም አጠቃላይ የ narration ኑ ጉዳይ ምናምን ቀጥታ የሚገናኝ ቢሆንም እኛ ስናደርገው ከቆየን ትግል ጋር የህዝባችንም የመጀመሪያ ቁጥር አንድ ጠላት ይሄ ኃይል ስለሆነ ግን ይህንን ኃይል ቁጥር አንድ የሆነውን የህዝባችን ጠላት የአማራውም የቀሪው ኢትዮጵያዊም ጠላት የሆነውን ቡድን ለመታገል እኛም ፍላጎት አለን። ይህንን ኃይል ለመታገል ሌላውም ምናልባትም እኛ በሌላ መንገድ ደግሞ ልንቃወማቸው ልንከራከራቸው የምንፈልጋቸው ኃይሎች በተመሳሳይ ይህንን ቡድን መታገል ከፈለጉ አንድ ላይ ሆነን ይህን ቡድን የማንታገልበት ምክንያት የለም። ምክንያቱም የጋራ ጠላት ስለሆነ ማለት ነው። ስለዚህ ትግል priority ይፈልጋል። አንዳንድ ሰዎች አይ ከዚህ መጀመር ነው እንጂ ይሄ ኃይል እያለ ምንም አማራ ረፍት አያገኝም፣ ይሄ ቡድን እያለ ኢትዮጵያም እንትን አትልም፣ መጀመሪያ ይሄንን ኃይል መምታት ነው። ያ የ priority ችግር ምናልባትም በጣም እንጠለዋለን የምንለውን ወራሪውን ኃይል እንትን መንገድ እየከፈትንለት እንዳልሆነ እርግጠኛ መሆን ያስፈልጋል። ትግል በጣም priority ይፈልጋል። Priority ይፈልጋል። ጦር ሜዳ ሄደሽ የምትዋጊው አለ። በፓርቲ ፖለቲካ ትግል በሰላማዊ መንገድ ቀደም ሲል እኛ ስናደርገው እንደነበረው በምርጫ የምትታገየው አለ። ወደፊት የሚመጡት የ national dialogue እና reconciliation እንደዚህ አይነት መድረኮች elite bargaining ምናምን ሲጀመሩ ደግሞ በዚያ ማስረጃዎችሽን በጣም ፖለቲካዊ አቋሞችን አደራጅተሽ በጣም በተደራጀ መንገድ የምታደርጊው ትግል አለ ለህዝብሽ interest ሲባል ያነ after all ወደ ፍትሃዊ አማካይ እንዲያመጣ ነው። ተቀናቃኞቹ ሰላማዊ ትግሉን ምዕራፍ ጨርሰው ወደ ጦርነት ጭምር እንዲገቡ አይደለም national dialogue የሚያስፈልገው፣ ፍትሃዊ አማካይ እንዲገኝ ነው። አንቺም ትመጫለሽ፣ እኔም እመጣለሁ። አንቺ ከኔ የምትፈልጊያቸው እኔ ከአንቺ የምፈልጋቸው ነገሮች ይኖራል፣ ባጭሩ ማለት ነው። ወይም እኔ ከአንቺ አንቺ ከኔ ሳይሆን ከዚህ ከሀገራችን ላይ ከኢትዮጵያ ላይ እንዲፈጸሙ የምንፈልጋቸው ጉዳዮች አሉ። የኔ የምፈልገው የምፈጽመው እንዲፈጸም የምፈልገው ነገር አንቺን እንደማይጎዳ እርግጠኛ መሆን ያስፈልጋል። የኔ መፈጸሙ አንቺን እስካልጎዳሽ ድረስ ደግሞ እኔ ጋር አብረሽ ልትቆሚ ይገባል።
ልክ ነው።
ድርድሮቹ እነዚህን በሮች ይከፍታሉ። በሰላማዊ መንገድ የምናደርጋቸው ናቸው። እኛ እንደ ድርጅት እንደ አብን የአማራ ሕዝብ እዚህ ሀገር ላይ እንደ ማንኛውም ኢትዮጵያዊ ተከብሮ መብቱ ተጠብቆለት አጠቃላይ ያሉት interest ኦች ተጠብቀው ከማንኛውም ኢትዮጵያዊ ጋር በሰላም ተከባብሮ በፍቅር እንዲኖር እንፈልጋለን። ያን እንዲሆን ነው የምንሰራው። ወደ ጦርነቱ እና በአንድ ላይ አብሮ የመቆሙን ነገር ስታመጩ ቅድም ያልኩሽ ነው፣ priority አለን። ይህ ጠላት የሁሉም ኢትዮጵያዊ ጠላት ነው። ስለዚህ ከሁሉም ኢትዮጵያውያን ጋር ሆነን አብረን እንመክታለን፣ ይህንን ቡድን እንቀብራለን። Then ሌሎች ኢትዮጵያውያን ጋር ቁጭ ብሎ ማውራት መወያየት ይቻላል። Including ትግራይ ህዝብ ጉዳይ ወደ dialogue የሚምጣ ሲባል እኛ ችግር የለብንም። ችግሩ ያንን dialogue TPLF ግን ይዞት አይመጣም። በምንም አይነት መንገድ ሀገሪቱ ውስጥ የሚደረግ dialogue ላይ ወይም የውይይትና የድርድር መድረክ ላይ TPLF እና የእሱ ተከታዮች የእሱ አድናቂዎች በሙሉ ወንበር ስበው ድርድር ላይ እንዲቀመጡ ግን አንፈቅድም። እኩል TPLF ን በታገልንበት እንታገላቸዋለን። የትግሬ ወራሪን በታገልንበት መንገድ እንታገላቸዋለን። ከቀሪው ኢትዮጵያዊ ጋር ተቃርኖዎች ጋር ቢኖሩን ከቀሪው ኢትዮጵያ elite ጋር እኛ እንደ ፖለቲካ ኃይል ሌላውም ከኛ ጋር reservation ኦች ይኖሩታል። እኛም የምንቃወመው እንዳልኩሽ ቅሬታዎች አሉን፣ መስተካከል ያለባቸው ህግ ሰራሽ የሆኑ ስርዓት በደንብ system የተሰራባቸው ነገሮች አሉ። እነሱ እንዲቀሩ በጣም እንታገላለን። ግን የትግሉ አይነት ምን ይሆናል? መቼ ነው ያን ማድረግ የሚቻለው? ሀገሩን አፈርሳለሁ ሲኦልም ገብቼ የሚል አካል እየመጣ እኔ መቼም ሀገር ከቆየ በኋላ ልከራከረው፣ አብሬው ቁጭ ብዬ ልወያይ፣ ምናልባትም ጉልበታም ሆኖ እኔን ነገ ሊያስረኝም የሚችል ሊሆን ይችላል። ይሁን፣ ሀገሩ ከተረፈ በኋላ ስለተረጋጋ already የሀገሩን share አድርገን መግዛት የምንችልበት እድል አግኝተናል። ሁሉንም አስገብረናል። እንደዚህ አይነት ተቃዋሚዎችንም አስረን ብንቀመጥ ማንም አይናገረንም የሚል መንግስት እንኳን ቢፈጠር ያኛውን እንመርጣለን። ለምን? በቃ ሀገራችን አላ ቢያንስ ከዚያ መታሰር መፈታቱን እዚህ በፊት የምናውቀው ነው።
ቢያንስ
ሀገር ሲቆይ ታግለን ትፈቻለሽ ብትታሰሪም፣ politically ምርጫ ቢጭበረበርብሽ የማትጭበረበሪበትን ምርጫ ማምጣት ትችላለሽ በትግል through gradual process። የማይለወጥ የፖለቲካ ሁኔታ የለም። ሀገሩን ሊያፈርስበት ህዝቤ ላይ ሂሳብ አወራርዳለሁ ብሎ ሀገሬንም ሊያፈርስ ግን ተማምሎ የመጣን ኃይል እድል ከሰጠሁት እየየም ሲደላ ነው።
ይህም ሲደላ ነው።
መታሰሩንም አይደለም የፖለቲካ ኃይሉ ነው መምጣቱን አይደለም ምንም በቃ ሀገር የለሽም። ብዙ ትንንሽ ሁነን የማንም ኃይል መፈንጫ ሁነን ወይም ደግሞ ይሄንን ኃይል ትናንት 27 ዓመት ሲያደርገን እንደነበረው ስለ እኩል ተጠቃሚነት ማውራት የማይቻልበት ሀገር በቃ ማለት የሆነ የአንድ ቋንቋ ተናጋሪ ኃይል ደህንነት፣ መከላከያ አዛዥ፣ ትምህርት ቤት እሱ privilege፣ የውጭ ጉዳይ የሀገሪቱ ነገር በሙሉ state secret የሚባለው የሀገር ሚስጥር በሚባለው በሙሉ አንደኛ ደረጃ ዜጋ ለሆነው ለዚያ ቋንቋ ተናጋሪ ለትግራይ elite ብቻ የተሰጠ ሀገር ሆኖ እንዲቀጥል አልፈቅድም።
አሁንም እኮ ትልቅ ችግር የሆነብን ይሄ ነው አይደለ? ለረዥም ዓመት ስልጣን ላይ በነበረባቸው ወቅቶች የተሰሩ በርካታ ስራዎች አሉ። ዋና ዋና የሚባሉ ቦታዎችን የአመራር እንደዚህ ሁሉንም በተለይ መከላከያ ሰራዊታችን እኮ ከመሳሪያ አቀማመጥ ጀምሮ እያንዳንዱን በተዋረድ ያለ የባለስልጣናት እንዲሁም የስትራቴጂውን ሁሉ በደንብ ጠንቅቀው ያውቁ ስለነበረ ውስጡንም already እየፈረካከሱት ስለመጡ በ2 ዓመት የጦርነት ዝግጅታቸው ወቅት ለዛ ነው በቀላሉ ይሄን ሁሉ ጊዜም ደግሞ ካላቸው የሰው ኃይል ያው ከጀርባ ብዙ support ን ቢኖራቸው ችግር ይሄን ያህል ሊሆኑብን የቻሉትም ያው አሁን ካልካቸው ነገሮች የተነሳ ነው። ፖለቲካዋን ትንሽ ቆም እናድርጋት ቆየት። ያው ብዙ ያው ነገሩ ሚዲያም actually ሀገር በችግር ወቅት ስትሆን፣ በጦርነት ወቅት ስትሆን ያው ከዛው ከፖለቲካው ሀሳብ ሳትወጣ ትንቀሳቀሳለህ። እኛም ለሀገር የሚለውን ይሄንን ዝግጅት ያዘጋጀ ነው ከዚህ ቀደም የምንሰራበት ሆኖ ሳይሆን አሁን ሀገር ካለችበት ነባራዊ ሁኔታ አንጻር ሁሉም ሰው ወደዚህ tune ማድረግ አለበት፣ መንቀሳቀስ አለበት የሚለውን ሀሳብ ደግፈን ነውና ያው ፖለቲከኛ ነህ። ከዛ በፊት ግን የሚዲያ ባለሙያ ነበርክ አይደለ? ሚዲያ ላይ የአማራ ማስ ኮሚኒኬሽን ትሰራ ነበረ። ከዛ አንጻር የተወሰኑ ሀሳቦች እናውራ። የሚዲያ role ወይንም የሚዲያ ሚና በሀገር ጦርነት ላይ በምትሆንበት ወቅት፣ ሀገር ችግር ውስጥ በምትሆንበት ወቅት ምን መምሰል አለበት? የጦርነት ወቅት ዘገባዎች ደግሞ በራሳቸው ኃላፊነትንም ጭምር ይዘው የሚመጡ ናቸውና ከነሱ አንጻር የሚዲያ ባለሙያም ስለነበርክ ምን ሀሳብ አለህ እዚህ ላይ?
ሚዲያ ላይ ወደፊትም መስራት እፈልጋለሁ። መቼ ይሄ ፖለቲካና ትግል መስመር እንደሚይዝና እንትን ማለት passionate ነኝ ለሁለቱም፣ ለሚዲያም ለፖለቲካም። ተያያዥነታቸው ምን ያህል ነው እንዴት ነው የሚለውን ዛሬ ላቆየውና ብቻ እኔ ለሁለቱም በጣም እንትን ነኝ። እና እንደ ሚዲያ ባለሙያ እዚህ ሀገር ያው ብዙ የሚዲያ ባለሙያዎች አሉ። የኛ አስተማሪዎችም senior ኦቻችን ስራ ያስለመዱን ምናምን እንዲህ አይነት ሰዎች ያሉበት ሀገር ነው። እና ግን ዝም ብሎ የሚሰማኝ ፖለቲካ ውስጥ እንደሚሳተፍ ሰው እና ሚዲያ አካባቢ እንደነበርኩትም የተደራጀ የሚዲያ ተቋም የመንግስት በጀት አጠቃላይ state machinery ውን እንደፈለገ ማድረግ የሚችል ኃይል የሚመራው ሚዲያ በተናጥል ተበታትነው ካሉ የሽፍታው ደጋፊዎች or ደግሞ ይሄ ሳይበሩ ሁሉንም የሚዲያ ማለት መረጃ የማሰራጨት አቅሙን ያሳደገበት ዘመን ስለሆነ ሁሉም ሰው አቅም አለው። ሁሉም ሰው የፈለገውን ይላል እንደ ተከታዩ መጠን እንደ ተደራሽነቱ መጠን። ያንን ሁሉ ኃይል ግን ማሸነፍ ማጥቃት የሚችለውና የተሻለው ሀሳብ ነጥሮ መውጣት እንዲወጣ ማድረግ የሚችለው የተሻለም ባይሆን በቃ ሊተላለፍ ታስተላልፍ የፈለግሽውን ነጥብ ብታስተላልፊ ውጤታማ የምትሆኚበት እንደዚህ አይነት የተደራጀ የሚዲያ ተቋም ነው። አሁን ኢትዮጵያ ካለችበት ሁኔታ አንጻር ከቅርብ ጊዜ ወዲህ የተወሰነ ማስተካከያዎች ቢኖሩም አጠቃላይ ይሄ ለውጥ የሚባል ነገር በዚህ 3 ዓመት ከመጣ በኋላ የነበረው አጠቃላይ የሚዲያ ሁኔታ፣ even if የመንግስትና ሚዲያ ግንኙነትም ራሱ እኛ ምርጫውም ላይ ከዚያም በፊት ምናምን ብዙ ብዙ reservation ኖች ነበሩ ምርጫው ላይ። ከምንም በላይ ግን የሚያንገበግበኝ የነበረው እንዲህ አይነት የተደራጁ ተቋማት ባሉበት ሀገር የሆነ ሽፍታ ቡድን፣ እርግጥ ነው state machinery ውን ይዞ የቆየ ስለሆነ ብልጫ መውሰዱ ብዙ አይገርመኝም።
ልክ ነው።
State secret የሚያውቅ ኃይል ነው። ግን የተደራጀ ነገር ያለን ሰዎች እንዴት ነው ማለት ያልተደራጀ ማለት አይቻልም። ያኛውን ግን እንዲህ ብልጫ ሊወስድ ግን አይገባም። ይህን ያህል ህዝብ፣ በጀት፣ ተቋማት፣ ብዙ ባለሙያዎች እያሉ ያንን እንደ advantage ቆጥሮ መጠቀም አይታይም ነበር። ወጥ የሆነ የ communication command ከማበጀት አንጻርም ክፍተቶች ነበሩ። እንዲያውም እኔ ያየሁት ለውጥና በጣም ማድነቅ የሚያስፈልገው በተለይ ከዚህ ከመንግስት ምስረታው በኋላ መንግስት የኮሚኒኬሽን ጉዳዮች አገልግሎትን መመስረቱ፣ ከዚያ በኋላ የሚነገሩ የድል ዜናዎችም ሆኑ አጠቃላይ የመንግስት position ም ካየሻቸው መስመር እየያዙ የሚሄዱበት፣ even if በቃ እዚህ በኋላ የሚነገሩት ነገሮች ራሱ በዚህ በኩል ነው የሚነገሩ የሚለው ሌሎች ዩቲዩብ ምንም ምንም ለሚሰሩ ሰዎች የተሰጠው ይሄ አቅጣጫ እና በዚያ ብቻ ዜናዎችን ማግኘታችን፣ አሁን ሰበር ዜና ካለ ሰው እከሌ የሚባለው አክቲቪስት ጽፎት እስኪ ፌስቡክ ላይ ቢውሉ አይደለም የሚመጣ፣ በቃ ኢቲቪ፣ ፋና፣ ዋልታ፣ ሌሎች አማራ ቲቪ፣ ኦቢኤን የሚያቀርብ ሰበር ዜናው በምን ይወጣ ይሆን?
አዎ
የኮሚኒኬሽን አገልግሎት የሚለቀው ኢቲቪ break የሚያደርገው ዜና፣ ከዚያ ደሴ ከተለቀቀች ደሴ ተለቃለች።
ልክ ነው።
የደሴ መለቀቅ ሰው የመጨረሻ የሚያምነው፣ የሚያረጋግጠው፣ እርግጠኛ የሚሆነው ደሴ በኢቲቪ ወይም በፋና ወይ በሆነ ነገር ሲነገር ነው።
በኢትዮጵያ
እንዲህ ወጥ እያደረጉ መምጣት መቻሉ ጥሩ ነው። ብዙ ዝርዝር አያስፈልገውም እንጂ የፕሮፓጋንዳ ስራውንም አጠቃላይ የመንግስትን ተአማኒነትም እንደዚህ የ conventional ሚዲያዎችን ቅቡልነትም አሳጣቸው ብዬ እኔ የማምነው ብዙ ነገሮችን ከመጠን በላይ ለማፈን መሞከር ነው። በተለይ ዘመኑን ባላገናዘበ መንገድ። ምን መሰለሽ፣ እዚህ አካባቢ የሆነ አመፅ ቢቀሰቀስ እና ያን አመፅ መንግስትን ለመጣልም ነው በይው፣ የሆነ የመብት እንቅስቃሴ ነውም ብለሽ እዩ።
መጠየቅ።
ይህንን ዜና በተመጠነ መንገድ እንደዚህ ሚዲያው ላይ ያለው እናንተ የምታውቁት ይሄ balance፣ accuracy፣ fairness ምናምን የሚባሉ ነገሮች ባሟላ መንገድ ከዛ የግጭት አዘጋገብንም ግምት ውስጥ አስገብቶ ለህዝቡ ከማሳወቅ የዘለለ አማራጭ የለውም። በመንግስት በእንደዚህ አይነት ከሚዲያ role አንጻርም ከመንግስት ሚናም አንጻር። አለበለዚያ ይሄኛውን የተደረገውን ነገር ባፈንሽው ቁጥር ሌላ ኃይል ያወጣዋል ዜናውን በተዛባ መንገድ፣ ግጭቱን ሊያባብስ በሚችል መንገድ፣ ሀገር እንዲቀጥል በማያስችል መንገድ ያልተፈጠረም ነገር ጨማምሮ ያቀርበዋል። እሱ ለሀገር ዕዳ ነው ማለት ነው። ስለዚህ የመንግስት ኮሚኒኬሽንም ሰው already አጠቃላይ እንትኑ የሚመራው ኃይል፣ ሚዲያዎችን በየራሳቸው በተመጠነ መንገድ ቢያንስ የተበታተነው ኃይል በ poor በሆነ በጣም የፕሮፓጋንዳ system የተሻለ አቅም እያለ ስራዎች እንዳይጎዱ መጠንቀቅ ያስፈልጋል። ከጦርነቱ አንጻር ብዙ ስራዎች ተሰርተዋል። አንዳንዴ ግን ይህ ነው ይሄ ነው ብዬ ማሳያዎችን ማንሳት አልፈልግም፣ ግን backfire የሚያደርጉ ነገሮችም ሲዘገቡ እናያለን እና ከምንም በላይ ግን የ editor ኦች ስራ፣ የአርታኢዎቹ ስራ በሚዲያ ተቋማት ላይ ሪፖርተሩ በተለያየ መንገድ ዜናዎችን ያመጣ ይችላል።
አዎ
አጀንዳ ከመስጠትም ጀምሮ እዛ frame ተደርጎ የሚመጣበት መንገድ በጣም filter መደረግ ያለበት፣ ምናልባትም አንድ ዜና አገር ገልብጣ ልታድር የምትችልበት ምናምን አይ ቀላል ነው ብለሽ የምታልፊው አይደለም። Footage ኦች እንኳን ምን አይነት ነገር ነው የሚፈጥሩ ከወቅቱ አንጻር።
ልክ ነው።
ዛሬ በጣም ከባድ ረሃብ ወይም መፈናቀል አለበት የሚባል በዚህ የጦርነት ወቅት የተፈናቀሉ ሰዎችን ለመርዳት የመልሶ ማቋቋም ስራ ለመስራት የራት ፕሮግራም እንኳን አዘጋጅተሽ ገቢው እኮ ለዛ የሚውል ነው። ምንም አይነት የመንግስት ድግስ ወይም በጣም እንትንሽን ለማሳየት አይደለም፣ ለመዘነጥ አይደለም ያ ነገር የሚደረገው። ግን ያነ የራት ግብዣ ያነ ገቢ ማሰባሰቢያ የሚዘገብበት መንገድ ከቀጥታ ከረሃቡ ጋር የተገናኙ ሰዎች ጋር ተገናኝቶ ሌላው ዓለሙን እንደሚያይ ከዚህ ደግሞ በረሃብ የሚሰቃይና የተፈናቀለ ሰው ያለበት ሁነት ተደርጎ በሁለት footage ኦች ከባድ የሆነ ነገር ሊፈጠር ይችላል። ያኛውንም ነገር ግን ስትዘግቢ frame የምታደርጊበት መንገድ ለራሱ ተያያዥ የሆነ መሆኑን ማሳየት ሲቻልና ጥንቃቄ ሲደረግ ሚዲያው የራሱን advantage ይወስዳል፣ ህዝቡም የተረጋጋ እንትኑን ይመራል። ብዙ ነገሮች ማለት ይቻላል። ግን በጣም curious መሆን የሚያስፈልገው ነገሮችን በተለይ አሁን በተለይ አሁን በቃ የ cyber world በምታየው መንገድ በተወሳሰበበት ጊዜ፣ post truth የሚባለው ዘመን ላይ ሆኗል እና በዚህ ጊዜ 2-3 እጥፍ መቅደም ላይቻል ይችላል።
በጣም አሁን ሁሉም ሰው እኮ ጋዜጠኛ ሆኗል አይደለ? አዎ።
ብዙ ጊዜ ያከራክራለኝ activism እና journalism ም ሲነሳ ዜናዎች በ conventional media የሚለቀቁበትና social media የሚያሳይበት በመቅደም ደረጃ ሊቀድመው አይችልም ወይ? ያኛው አርታኢ ያለው ራሱን የቻለ process ጠብቆ ይሄዳል። ከዛ እንዲፈጥን ማድረግ እንዴት ይቻላል? After all ዜናውን ብትቀደሚም ችግር የለም። Framing ሽን ወሳኝነት አለው።
አዎ ልክ ነው።
እዚያ ላይ ተጠንቅቆ ስራ ቢሰራ I think ጥሩ ይሆናል።
ጥሩ ነው። ጥሩ ቆይታ ነው እያደረግን ያለነው አቶ ጣሂር። ተመልካቾችም ከኛ ጋር ጥሩ ቆይታ እያሳለፉ እንደሆነ ተስፋ አድርጋለሁ። መቼም ያው ኢትዮጵያ ታሸንፋለች፣ ማሸነፏ የማይቀር ነው። ቅድምም ቀደም ብለን እየጠቀስነው የነበረ ነው። የጊዜ ጉዳይ ነው እንጂ ማሸነፋችን አይቀርም። ይሄ ደግሞ ትልቅ መልእክት ነው ለዓለም አቀፍ ማህበረሰብ፣ በተለይም ምዕራባውያኑ ኢትዮጵያ ላይ ወይም አፍሪካውያን ላይ ያላቸውን አተያይ ይቀይራል የሚል እምነት አለኝ። ይህ ከዚህ ከውጭ ዲፕሎማሲውም ጋር ተያይዞ ትልቅ ሚና አለው ብዬ አስባለሁ እና አሁን ያለብንን አጠቃላይ የውስጣዊም ውጫዊም ጫናዎች በሙሉ አስባቸውና የኢትዮጵያ ማሸነፍ ለፓን አፍሪካኒዝም፣ ለኢትዮጵያን ራሱ ለፓን አፍሪካኒዝም በድጋሚ እንደዚህ ማንሰራራት፣ ለኢትዮጵያውያን ለእኛ ለራሳችን ይሄ የቀደመው ኢትዮጵያውያን የሚለው ስማችን፣ የአድዋ ጀግንነት፣ ብዙ የምናነሳቸው ነገሮች አሉ አይደለ? ለነሱ በዛ ላይ ደግሞ ምዕራባውያን ለኢትዮጵያም ለአፍሪካም ያላቸውን አመለካከት እንዲቀይሩ ትልቅ ቅድም እንዳልነው turning point ይሆናል ብዬ አስባለሁ። እስቲ እዚህ ላይ ሀሳብ ስጥበት።
እኔ ልክ ነሽ። ይሄ ጉዳይ ከኢትዮጵያ አጠቃላይ እድገት ጋር፣ ከአፍሪካውያን አንድነትና ራስን በራስ ራስ በቅ መሆን፣ ራስን የመቻል ላይ ትልቅ አስተዋጽኦ አለው። ፓን አፍሪካኒዝም በደንብ ለማንቀሳቀስ እኔ እሱ ላይ አልቆመም። እንዳላጋነንኩት እርግጠኛ ነኝ። ይህንን ጦርነት አሸንፎ ኢትዮጵያ ታሸንፋለች። አጠናቀን ወደ normalization ገብተን የ rehabilitation ስራዎችን ሰርተን እነሱ የፈለጉትን የማዕቀብ የምናምንም አጀንዳ ቢያነሱ ቢጥሉ ኢትዮጵያ እዛ ደረጃ ላይ ስራዋን እየሰራች ነገሮች settle ማድረግ ሲጀምሩ እኔ የፓን አፍሪካኒዝም እድገት ብቻ አይደለም የሚታየኝ። እኔ የሚታየኝ የዓለምን order ሁሉ ያስተካክላል። ምን ማለት ነው ሊል ይችላል ሰው። እና አሜሪካ ኢትዮጵያ እርግጥ ነው ድሃ ሀገር ናት። ይሄ ብዙ ጊዜ የምንለው ነው። እርዳታቸው አስፈልጎን ኑሯል ወይም ጠቅሞናል አልጠቅምም ሌላ ጉዳይ ነው። ማዕቀብ የተጣለባቸው ሀገሮችስ ተጎዱ ወይ? እንደው በጣም በራሳቸው ለመቆም የሚያደርጉትን ጥረት አበዛላቸው። After all ግን ኢትዮጵያ ወዳጅ ሀገር ያስፈልጋታል። አይደለም እንደነ አሜሪካ አይነት ጉልበታም ሀገሮች ወዳጅ ማብዛት ጥሩ ነው፣ እንኳን እንደ ሀገር በግለሰብ ደረጃ ማለት እሱን deny አላረግም፣ ወይም ዝም ብዬ የሆነ realistic ያልሆነ ነገር መናገር አልፈልግም።
ልክ ነው፣ እውነት ነው።
Order ኡን ያስተካክለዋል ስል ግን ምንድን ነው፣ አሁን እና አሜሪካ በተለይ ከሁለተኛው ዓለም ጦርነት በኋላ በጣም ሀያል ሆነው መጥተው ዓለም ላይ የፈለጉትን ቁጭ በል ተቀመጥ እያሉ ስራ መስራት ከጀመሩበት ጊዜ አንስቶ እስካሁን ድረስ እነሱ የሚፈልጉት ነገር ይሆናል፣ እነሱ የማይፈልጉት ነገር አይሆንም። አሁን ኢትዮጵያውያን ደግሞ የገጠመን እነሱ የሚፈልጉት ነገር እኛ የማንፈልገው ነው። እምቢ ለማለት ተገደናል። እምቢ ማለታችን ውጤት ላይ፣ አዎ፣ እምቢ ማለት ውጤታማ ሲያደርገንና ሲሳካልን አሜሪካን እምቢ ባለማለታቸው ምክንያት ዋጋ የከፈሉ ሀገሮች ከአፍሪካም ውጭ reconsider ማድረግ ይጀምራሉ።
እምቢ ማለት ለነጻነት።
ሲሪያን ቆም ብለው ያስባሉ። የመኖች ያያሉ። ኢራቆች በደንብ ያስተውሉታል የኢትዮጵያን ጉዳይ።
ልክ ነው።
ዓለም ላይ እነሱ ገብተው አበጣብጠው ሀገር ያፈረሱበትን መንገድ መሪን ቀይርላችሁ፣ ዲሞክራሲ ያስፈልጋችኋል፣ ነፃነት ይገባችኋል እያሉ ለፍፈው ምን አይነት ሀገር አድርገዋቸው እንደወጡ የታዘቡ ሀገሮች እምቢ ማለት ምን ጥቅም እንዳለው እና በራስ ቆሞ ጥርስን ነክሶ መከራን መሻገር ከኢትዮጵያ መማር ይጀምራሉ። ሲማሩ ምን ይሆናል ማለት ነው? እንደ ወትሮ በፈለግሽው ሀገር territory ላይ ገብተሽ ፈላጭ ቆራጭ የመሆን ነገር ዓለም ላይ እያበቃለት ይሄዳል። ዋጋ ያስከፍላል። አዎ ያስከፍላል። ኢትዮጵያ የምትከፍለው ዋጋ ወደፊትም እነሱን እምቢ በማለቷ ቀላል ላይሆን ይችላል። ያንን ሁሉም ዋጋ ተከፍሎ ግን ለውጥ ማምጣት እንደሚቻል የአፍሪካ ሀገሮች ብቻ አይደለም ሌሎችም ሊማሩ ይችላል። ለዛ ነው ከዚያ በአሜሪካ አዛዥነት ብቻ፣ በምዕራቡ አዛዥነት ብቻ፣ በእነ United Nation አዛዥነት ብቻ የሚንቀሳቀሰው ዓለም order ኡን ያስተካክላል። ግልጽ ነኝ አይደል?
ልክ ነው።
በቃ ዋጋ ያስከፍላል። አዎ በጣም የደቀቀ ኢኮኖሚ ይመጣል። አዎ ግን ሰራተኛ ህዝብ በጣም Patriot የሆነ ህዝብ፣ ለሀገሩ ጉዳይ ቀና የሆነ አርበኛ ይፈጠራል። ያን ሲፈጠር እድገቶች ይመጣሉ ማለት ነው። ያን እድገት ሲመጣ ከዚያ ነገር የማይቋምጥ ሀገር አይኖርም። ዋጋ መክፈልን ሁሉም ላይፈልግ ይችላል። አይ ወደቁ፣ አበቃላቸው፣ እንደሆነ አሜሪካ ጋር እኮ የተጋጨ ሊል ይችላል፣ የውስጡም የውጩም ሰው። ያችን ነገር ግን አልፈን ውጤት ማምጣት ስንችል ለአፍሪካውያን ብቻ አይደለም ትምህርት የሚሆነው፣ መካከለኛው ምስራቅም አጠቃላይ አፍሪካም ኤዥያም ውስጥ ገብተው ያፈረሱትን ነገር የሚያስተውል ኃይል በሙሉ ለካ እንደዚህም ይቻላል፣ ሌላ alternative አለ እምቢ የሚባል። ያን እምቢ ማለት ግን ይህን ይህን ያስከፍላል። ከዚያ ቀጥሎ ግን ነፃ ሀገር መመስረት ይቻላል። After all colonialism ዛሬ ላይ በግልጽ የለም የሚባልበት ዘመን ድሮ በግልጽ ሲመጣ እምቢ ያልን ሰዎች ምሳሌ ሆነን ተነስተናል። በቃ እና አድዋ አሉ፣ ነጭ እገዛለሁ አለ፣ እምቢ አልን። እምቢ ማለቱ በጣም ብዙ ሰዎችን አስከፈለን። አዎ አስከፈለን። ከዚያ በኋላ ቅኝ ገዢዎች የሚያመጧቸው ፖሊሲ እስካሁን ድረስ እየጎዳን መጣ። አዎ እየጎዳን መጣ። ይሄኛውን step ከተሻገርን ግን የአድዋውም የአሁኑም እነሱ እኛን ለመጫን የመጡበት ርቀት ሰብሮ የሚጥል፣ okay፣ እነሱም ቢሆን after all በጣም ሙልጭልጮች ናቸው።
ዳግማዊ አድዋ።
በራሳችን እንደምንቆምና እሺ እንደማንላቸውም ሲያውቁ ፖሊሲያቸውን ይቀይራሉ። ለእነሱ የዚህ የፖለቲካ እንቅስቃሴ ሃይማኖት አይደለም። የሆነ በቃ ሙጭጭ ብለው የሚቆሙት እስከሚያንበረከኩሽ ድረስ ነው።
Somehow ወደ ድርድሩም የመምጣት ነገር አለ አይደል?
ይመጣሉ። እንደማትንበረከኪ ካሳየሻቸው በቃ interest ኣቸውን ለማስጠበቅ አሁን ሌላ step ይሞክራሉ ማለት ነው። እዚህ ግን መጽናት ይጠይቃል። ይሄ በጣም luxury ነገሮችን ማስቀረት ይፈልጋል። ይሄ በጣም ብዙ ነገሮችን እንዳላዩ ማለፍ ይፈልጋል። ይሄ ምናልባት ብዙ መሰደቦችን ሊያመጣ ይችላል። በሀገር ውስጥ ሰው እንደኛ ተቃዋሚ ፓርቲ ሆነሽ no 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 የመጣው አደጋ ከባድ ነው፣ አሁን አንድነት ነው የሚያስፈልግና በዚህ ነምር ስቲ እንዲህ አይነት መንገዶች የማይፈልጉ ጽንፈኞች የሚሰድቡሽን ስድብ መቋቋም ያስፈልጋል። አድርባይ ልትባይ ትችላለሽ። No ፓርቲ ለምን መሰረተ እንዲህ ከመንግስት ጋር ሊሆን ልትባይ ትችላለሽ። አውዱን የሚመዝንልሽ ሰው ላታገኝ ትችላለሽ። እሱን ሁሉ ተባይ፣ ምንም ችግር የለም። በግለሰብ ደረጃ በ institution ም እንደ ሀገርም እዚያ መራብም ሊመጣ ይችላል።
ልክ ነው።
ዋጋ መክፈል ሊመጣ ይችላል። ዙሪያው ገደል ሊመስል ይችላል። ሁሉም እየፈራ ባለፈው እንደ አዲስ አበባ ተከባለች ሲባል የማያገባቸው የአፍሪካ ሀገሮች ሁሉ ኤምባሲያችን እንዘጋለን ብለው ወዲህ ወዲህ ያሉ ሲሉ ታይተዋል።
አዎ።
በጣም የሚያስቅ ማለት
ጠቅላይ ሚኒስትራችን እኮ አሁን በቅርቡ ትዊት ባደረጉት እነሱ ገናን ሊያከብሩ ወደ ሀገራቸው ሲሄዱ የእኛዎቹ ደግሞ ገናን ለማክበር ወደ ሀገራቸው ይመጣሉ ብለዋል አይደለ?
ወደ ሀገራቸው yeah, of course። እና ይሄ ሁሉ አካል ዛሬ እንትን ሊያደርገው ሊያጋግለው ይችላል። ይሄ ነገር ዓለም ፊቱን እያዞረብን ነው፣ እንደው ብቻችን የቆምኛ በግለሰብ ደረጃም እኮ እየተፈተና ያወቅ ነው ማለት ማንም ሰው በዙሪያችን ጥሩ experience አለን በየግላችን ማለት ነው። ብዙ እሱን ማንሳት ስለማያስፈልግ ማንም ሰው በዙሪያችን የቆመ በማይመስልበት ጊዜ እንዴት ከፈጣሪ ጋር ራስ በቅ ሆኖ ተፍጨርጭሮ የሆነን ነገር ለማሳካት ጥረት እንደሚደረግ በየግለሰብ ደረጃ እና እሱን ለሀገር መዋል ነው በቃ።
ልክ ነው።
በምታምኝበት ነገር እርግጠኛ መሆን፣ ለዚያ መታገል፣ ያን የሚያስከፍለውን ዋጋ መክፈል። መቼም ነፃ ምሳ የለም ይባላል። በቃ ለዚያ ዋጋ መክፈልና ማስተካከል ነው።
ልክ ነው።
በእርግጠኝነት ይስተካከላል። የዓለምንም order ያስተካክላል። እኔ እሱ ነው እምነቴ።
እንግዲህ እጅግ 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 አድርጌ ነው የማመሰግነው። በተለይም አሁን በዚህ በተጣበበ ሁኔታ ውስጥ ጊዜህን ሰውተህ እዚህ ድረስ መጥተህ ሀሳብህን ልታጋራን ስለወደድክ በጣም በጣም እናመሰግናለን። በክቡራን ተመልካቾቼ ስም እጅ እነሳለሁ።
እኔም እንግዲህ የሚጠቅም ሀሳብ ካለ ለሀገር ግንባታውም ብናዋጣው አይጎዳም ተብሎ የታሰበ ሀሳቤን በእናንተ በኩል እንዳስተላለፍ ወይም እንዳወራ ስለተፈቀደልኝ አመሰግናለሁ።
አመሰግናለሁ። የዛሬው እንግዲህ የአብን ህዝብ ግንኙነት ኃላፊና የአማራ ክልላዊ መንግስት የቱሪዝም ቢሮ ኃላፊ አቶ ጣሂር መሀመድ ነበረ። እጅግ እጅግ አድርጌ አመሰግናለሁኝ። ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። ታሪኳ ሲሳይ ፕሮግራሙን አዘጋጅቼ አቀረብኩላችሁ። የሳምንት ሰው ይበላል።